አቤት ይለሃል ፈጣሪ። የሰማዩን ደጃፍ ቁልፉን የያዙት ወይ ሰው አያስገቡ ወይ አይገቡበት። ስንቆም ባንዱ ደጅሽ በአማኑኤል ፊት አማልጅልን አምላክ ኪዳነ ምሕረት። እንዲያው ነህ እንዲያው ነህ ወራድ ወይም እንዳትወጣው እንዲያው ነህ እንዲያው ነህ ሳለ በማኅፀን በሆዴ ታገለው ኤሳው ብኩርናውን በእንጀራ ለወጠው። የሎጥ ሚስት ሆነች የድንጋይ ሐውልት ወደ አገሯ ሰዶም ዙራ በማየት። እንዲያው ነህ እንዲያው ነህ ወራድ ወይም እንዳትወጣው እንዲያው ነህ እንዲያው ነህ ይልሃል ፈጣሪ።
ሰላም ሰላም፣ እንዴት ናችሁ? እንኳን ሰላም ቆያችሁን። Share አድርጉት። Share እያደረጋችሁ ያልገቡ ልጆች እንዲገቡ። ያው ቀጥታ ወደ ምስክሩ እንሄዳለን። ሁላችሁም ተከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት የቃል ኪዳን ያደራ ልጆች እንደምን ዋላችሁ? እንደምን ለዚህን ሰዓትና ደቂቃ ደረሳችሁ? አሜን። ሰዓቱንና ደቂቃውን በዕለቱ ታስበው ተከብረው ለትውልድ ሀገሬ አርሲ ሽርካ ይባላል። አሁን የምኖረው በዱባይ ነው። የክርስትና ስሜ ወለተ ዮሐንስ ነው። እኔ የተደረገልኝ ተአምር አባቴ ለረጅም ጊዜ ያመው ነበረ፣ በጣም ያመው ነበረ። በቃ ዛሬ ሞተ ነገ ሞተ ነበረ የሚባለው እና አባቴ ላይ ደወልኩና አባዬ ወደ ጎንደር ክልል አለ ወንቅሸት ገዳም የሚባል እዛ ብትሄድ ትድናለህ አባቴ ብዬ አልኩትኝ። ስልክ ደውዬ እዚህ ሆኜ ስነግረው እሱም አይ ልጄ አሁን አቅምም የት አለኝና ጸበል የምጠመቀው ምንም አቅም የለኝ፣ ያልሄድኩበት ጸበል የለም፣ ምንም ልፈወስ አልቻልኩም። እንደ አይናችሁን ባየው ነበረ ለእኔ ከበቂ በላይ ልጄ በጸሎት አስቢኝ አለኝ። አባዬ እዛ ቦታ ብትሄድ አልኩት። ማን ይወስደኛል? አሁን እናንተም የላችሁ ማን ይዞኝስ ይሄዳል? ብርም የለ በዚህን ሰዓት ብሎ አለኝ አባቴ። ብር እልካለሁ አባዬ፣ የሚወስድህም ያጎቴ ልጅ የወንድሙን ልጅ ማለት ነው። ያጎቴ ልጅ አስራትን እጠይቅልሃለሁ አባዬ ባክህን ሂድ አልኩት። እናም ሲሄድ አሁን ሲደውሉልኝ እናቴ በቃ ያው እዛ ከሄድክ ከገዳሙ ማትወጣም ሬሳህም አይወጣም እዛው ነው የሚቀብሩክ የሚሆነው። በቃ ቻው በቃ ተሰነባብተው የሞት ስንብት ተሰነባብተው ከአባቴ ጋር ተለያዩ። እሱም ወደ ጸበል ሄደ፣ አባቴም ወደ ጸበል ሄደ። እናቴም ያው በለቅሶ ስታለቅስ እንደ ሰኞ ገቡና ማክሰኞን ውሎ እንደ ሮብ ዕለት ከሆዱ ውስጥ ነጭ ጠፍጣፋ የእጅ ቅርጽ ያለው ነጭ ነገር ሞራ ይመስላል ወጣልኝ እና ከወጣልኝ በኋላ ከላይ ላይ የሆነ የተጫነኝ ነገር ይመስለኝ ነበረ። ህዝቡም አይታየኝም፣ ጫጫታው ብቻ ይሰማኝ ነበረ። አሁን ግን አይኔ እያየ ምንም ሰው አያይልኝም፣ እግሬም ይራመዳል፣ ምንም ምድር ምረግጥ አይመስለኝም ነበር ይላል። አሁን ግን አባቴም ድኖልኛል። በሄደ በ3 ቀኑ ከላዩ ላይ ያለበት በሽታ ተፈውሶ ድኖ አሁን እቤቱ ይገኛል። ክብር ለወንቅሸት፣ ክብር ለአባታችን ለአባ ዮሐንስ ተስፋ ማርያም። ለእኔ የደረሰ ለእናንተ የሚድረስላችሁ። እኔም ደስ ብሎኛል። ደስ ይበላችሁ ወገኖቼ፣ እህቶቼ፣ የተጨነቃችሁ ወገኖቻችሁን ላኩ ወደ ወንቅሸት። የአባታችንን እድሜና ጤና ይስጥልን። ወስብሐት ለእግዚአብሔር።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ እንኳን አደረሳችሁ። ወጣሁኝ ወደ ጸሎት አላደረኩም። ዝም ብዬ ብቻ አጣድፈውኝ ተቻኩያ አምላክ ዮሐንስ አንተ እግዚአብሔር ክብር ምስጋና ይሁን።
ይቅርታ፣ ምናልባት እዚህ ጋር ልትኖር ትችላላችሁ። ይህን ድምጽ ያላካችሁ ወይም የላችሁ። ለምንድን ነው የማንደማመጠው? ግን ነገሩ እኔ በእርግጥ እኔ ትናንትና የለውም ነበረ፣ check አላደረኩም ነበረ። እኔ ቢኖር ግን አላስተላልፈውም። በጣም ብዙ ምስክር ነው ያለው። ግን ሶስት ጊዜ በስማም አላችሁ አትበሉ እያልን አይደለንም። እንደገና ደግሞ እንኳን አደረሳችሁ እንዲህ እንዲህ ብዙ ሰላምታ ታበዛላችሁ የሚባልበት ቀን አለው። በጣም በተደጋጋሚ ተናገርን፣ ግን የሚሰማ የለም። እሺ አሁን ቢያንስ ከ40 ከ50 በላይ ምስክር ነው ያለው። ይህን ሁሉ ለማስተላለፍስ ጊዜ ይኖራል? አዳምጥንስ እንማርበታለን። ቆይ መቼ ነው የምናስተውለው? በጣም ነው የሚያሳዝነው። ግን እኮ
አምላክ የወላዲት አምላክ የግዝእትነ ማርያም ልጆች የአባት ለፈው ሳምንት ወደ ስራ ልወጣ ጸሎት እንኳ አላደረኩም።
ላሳልፋት ነው። ምስክሩን ብቻ እንስማ። ስሙ አልፏል።
ጸሎት አላደረኩም። ዝም ብዬ ብቻ አጣድፈውኝ ተቻኩያ አምላክ ዮሐንስ አንተ ጸበል አድርግልኝ ብዬ ነው የጠጣሁት። አምላክ ዮሐንስ አንተ ጸበል አድርግልኝ ብዬ ጠጥቼው ወጣሁኝ። ወደ ስራ ስሄድ ምንም ነገር አልበላሁም። ያው ስራ ቦታ ላይ ኬክ አገኘው፣ ኬክ በላው። ይህች ናት የበላኋት። ከስራ መጥቼ በቃ ውስጤ ተጨነቀ። ከዛም ጤና አልሰጠኝም። እዛም እንትን እንዳይለኝ ፈራሁኝ። በቃ ተጨነቅኩኝ። ቁርጠት ልክ 2 ሰዓት ላይ ተስራ ገባሁኝ። ተስራ ስገባ ገብቼ በቃ ሆዴ ቁርጠት ልፈነዳ ደረስኩ። ምንድን ነው ዛሬ አልኩና ገብቼ ልክ በሰገራ፣ በፊት ሰገራ አይወጣኝም ነበረ። ሰገራ በ4 ቀን በ5 ቀን ነው። በ5 ቀንም በሚወጣ ሰዓት ደም ተቂጤ ደም ነው፣ ተመቀመጫ ደም አብሮ ይነዝር ነበር። በዛን ቀን ግን መግል አሁን እርድ እንዴት ነው እንደዛ እየሆነ ነው ይወጣልኝ። እንደዛ እየሆነ እስከ 3 ቀን በትቅማጥ የዛን ቀን በእርድ መስሎ ሁለት ጊዜም እንደዛው እርድ ሆኖ ልቀርጸው አልተመቸኝም። እርድ እየመሰለ ሁለት ጊዜም በተቅማጥ ወጣልኝ። በተረፈ እስከ 4 ቀን ይኸው ዝም ብሎ ተቅማጥ ሰነበተብኝ። እግዚአብሔር ይመስገን ይሄ ወጥቶልኛል። በአፌ ደግሞ ጠጅ ጠጅ ነው የሚመስለው፣ በቃ ንጹህ ጠጅ ነው። እንደዚሁ ጠጥቼው የጊዮርጊስ ቀን ጠጥቼው አምላከ ዮሐንስ አንተ ጸበል አድርግልኝ ብዬ ጠጥቼው እርድ ነው፣ በቃ ንጹህ ጠጅ ነው የሚመስለው። ታፌ ወጥቶልኛል። የተደረገልኝ አምላክ ዮሐንስ ያደረገልኝ እኔ ይሄ ብቻ አይደለም፣ ብዙ ነገሮች ተብዙ በሽታዎች እየተፈወስኩ ነው ያለሁት። እኔ በብዙ ሰዓት ሙሉ እየተፈወስኩ ነው ያለሁት። እኔን የሰማ እናንተ ሁላችሁንም ይስማ። እንደዚህ ሆኖልኛል። እንደዚሁም የሆነች ጓደኛ የነበረች በፊት በፌስቡክ እየተከታተልኩ እንደዚህ የአባታችንን ስም ጠርተሽ እንደዚህ ጠጭ፣ ልቤን ያመኛል፣ ልቤ መተንፈስ አቃተኝ ስትለኝ እንደዚህ ጠጭ ብዬ አልኳት። ጠጭ ብዬ ስላት አሁን ያቺ ልጅን ተዚህ ተልቧ ተፈውሳ እንደ ልቧ የጡት ማስያዣ መልበስ ትችላለች። እንደ ልቧ አሁን በስነ ስርዓት ደህና ሆና ትኖራለች። እሷንም እኔንም የሰማ ሁላችንም ይስማን። እግዚአብሔርን እልል ብላችሁ አመስግኑልኝ። አባ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህ ነው መስማት።
በስመ አብ ወወልድ ወመንፈስ ቅዱስ
እየሰማሽ ነው አይደለ? የመረጥሽ ነው ወይስ እኛ ነን የምናስተውለው?
ትጋት የአባ ዮሐንስ የመንፈስ ቅዱስ ልጆች፣ የበረሃው መናኝ የአባ ዮሐንስ የመንፈስ ቅዱስ ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣
ቀጥታ ወደ ምስክሩ ብትገቡ ምን አለበት?
በክርስቶስ ሰላም ሰላም ለእናንተ ይሆንልኝ። እህትና ወንድሞቼ እንኳን ለቅድስት ልደታ ወርሃዊ በዓል በሰላም አደረሳችሁ አደረሰን።
እያስረዘመች እያስረዘመች ስትል ስትል
እኔ
ለምን ይሄ መደማመጥ የሌለ ለምንድን ነው? እንዲህ ያለች እንዲህ ያለች ምስጋና እንዳይቀርብ አደረገች ለማለት ብቻ ነው። ሌላ ነገር የለው። ብንግባባ ግን እዚህ ሁሉ ነገር አንደርስም። ለምን ወደ 50 በላይ አውዲዮ የሚሆን ይሄንን ስናስተላልፍ እኛም አዳምጠን ተምረንበት ማለፍ ሲጠበቅብን ብዙ አታታዎች እናወርዳለን። እኛ ሰላምታ አታቅርቡ፣ የእግዚአብሔርን ሰላምታ አታቅርቡ እያልን አይደለም፣ ግን ይሄን አለች ለማለት ብቻ ነው የምንደግመው እኛ።
በስመ አብ 2010 ላይ ማለት ነው የፋሲካ ሰሞን እህቴ ታላቅ እህቴ ሂሩት ግርማ ትባላለች እና ወደ ጳውሎስ ሆስፒታል ተኝታ ነበር። ታማ የተኛችበት ምክንያት እርጉዝ ነፍሰ ጡር ነበረች እና ልጁ የነፍሰ ጡር ያረገዘችውን ልጁን በቃ ከልጅሽና የ7 ወር ነፍሰ ጡር ነበረች። ከልጅሽና ያረገዘቻት ልጅ ሴት ናት እና ከልጅሽና ከሚስትህና ከልጅህ ምረጥ። ሚስትን ለማዳን ስትፈልግ ልጅ ትሞታለች፣ ልጅህን ለማዳን ስትፈልግ ሚስት ትሞታለች። ከሁለቱ አንዱ ምረጥ አሉት ለእህቴ ባል ዶክተሮቹ ማለት ነው። እሱ ደግሞ ልጅ ሲተካል ሚስቴ እንዳትሞት ብሎ በልጅቷ በሕፃኗ ላይ ትሙት እሷ ብሎ ተናገረ ማለት ነው። እና ይሄ ነገር እኔ የመንፈስ ነገር እንደሆነ ስላወቅኩት 2009 ላይ ራሱ 2009 ላይ እንደዚሁ አይነት ነገር ተፈጥሮባን ነበር ነግራኛለች። ኢትዮጵያ ራሱ ሄጄ ነበር፣ በየአመቱ ነበር የምሄደው እና 2009 ላይ ራሱ የምናገርበት ቀን ይኖራል፣ ጊዜ ይወስዳል። እና ልክ 2000 9 ላይ እንዲሁ መንፈስ ልጅ አስወርዶባታል። የ7 ወር ህጻን ልጅ 2009 ላይ ማለት ነው። 2010 ላይ ባለፈው አመት ላይ በቃ እኔ ከወንቅሸት ቅዱስ ገብርኤል ያመጣሁትን መስቀል፣ ጸበል፣ እመቱን እንደገና የቅዱሳኖቹን የጻድቃኔ ስዕል አድኖ ከወንቅሸት ያመጣው ስዕል አድኖ የቅዱስ ገብርኤልን፣ የቅዱስ ሚካኤል፣ የቅዱስ ዑራኤል፣ የቅዱስ ሩፋኤል የሁሉ የቅዱሳኖቹን ስዕል አድኖች ይዤ በጄ እንደገና ደግሞ የአባታችን የበረሃ መናኛ አባ ዮሐንስን ስዕል ፎቷቸውን እንትን ብዬ አሳጥቤ እኔ በ wallet size እንደገና ትላልቅ አሳጥቤ ለቤተሰቦችም ቤት አድርጌያለሁ። ለእኔም እንደዛው ይዤ መጥቻለሁ እዚህ እና ያንን ይዤ ወደ ሆስፒታል ሄድኩኝ። ሆስፒታሉን ደረስንና የእህቴን ባል አገኘ ነው። እሷ እያለቀሰች ነው እዛ እና በቃ ይኸው ምጡ እምቢ ብሎ በቃ ከሁለቱ ምረጥ ከሚስትህና ከልጅ ምረጥ ተብዬ በቃ እሷ ባለቤቴ ትትረፍልኝ ብዬ ተናግሬያለሁ። እና ልጅቷ ሕፃኗ ልቧ ላይ ተለጥፋለች ብላ አይዞክ እግዚአብሔር የወንቅሸት ቅዱስ ገብርኤል ይሄ ጸበሉ ነው፣ ይሄ እመቱ ነው፣ ይሄ መስቀል ብዬ መስቀሉን አንገቱ ላይ ለልጁ አረኩለት። እሷን ለእህቴ ባል ማለት ነው። እሷን ስታገኛት ደግሞ ይሄንን እሷን ስታገኛት ደግሞ ከሆስፒታል እሷ ልክ ስትገናኙ መስቀሉን አጥልቅላት ለእሷ። አምላክ ዮሐንስ እውነት የወንቅሸት ቅዱስ ገብርኤል ታምርን ያሳያል። ልጅቷ ምንም አትሆን ይድናሉ። ምንም ነገር የሚፈጠር ነገር የለም። አይዞክ ብዬ አረጋግቼ እያለቀሰ ስዕል አድኖቹን የቅዱሳኖቹን የአባታችንን ፎቶ አብሬ ኪስ ውስጥ አርጌ ለእሷም ይሄንን ስዕል አድኖ ይሄን ፎቶ ያባን አጠገቧ እንድታደርግላት እሷ ጋር ሲያስገቡ ብዬ ልጁ ከዛ በኋላ ልክ ወደዛ ስንመለስ ስንገባ ወለደች እኮ አለን።
አቤት አታታ በጣም ትላለች።
ከዛ በኋላ ወይኔ የወንቅሸት ቅዱስ ገብርኤል አምላክ ዮሐንስ የተመሰገነው ስሰጠውና አይዞክ እያልኩኝ ጸበሉን፣ እመቱን፣ መስቀሉን አንገቱ ላይ ሳረግለት ሁሉን ስሰጠው ያዩ አባት ትልቅ አባት አጠገቡና ብዙ ሰዎች ነበሩ። እውነት የእግዚአብሔር ስራ ታላቅ ነው፣ እግዚአብሔር ድንቅ ነው እያሉ በቃ እግዚአብሔርን ሲያመሰግኑት ሁሉም እና ያዩ ሰዎች አጠገብ መዓት ነበሩ። ደስ ብሏቸው በእውነት የእህቴ ባል ራሱ ልክ አንቺ መስቀሉን አንገቴ ላይ ስታረጊ ስዕል አድኖ ፎቶ የአባን ስትሰጪኝ ኪሴ ስትከቺ እንደገና ጸበል እመቱ ሁሉ ስትሰጪ የሆነ ነገር ጥቁር ነገር ከላይ ላይ ሹልክ ብሎ ሄደ፣ ከላይ ላይ ተገፈፈ አለ እና በቃ ያን ጊዜ ደስ አለኝ አለ። ከዛም በኋላ በቃ ገባሁና አልኳችሁ ነይ ግቢ የቤተሰቦቿ ብሎ ሲጠራ ደስ ብሎኝ አቅፌ ተሳስበን ከሱ ጋር እዛ ጋር አጠገቡ የነበሩት አባት ትልቅ አባት ነበሩ። እርሳቸውንም ሁሉም ሳሙኝና ደስ ብሏቸው ልሄድ የነበረው ቀርቼ ደስ ብሎኝ በቅዱስ ገብርኤል ይሄ ታምር ተደርጎ ሀዘናችን በቤት ውስጥ የነበረ ሀዘን ድባብ ወደ ወንቅሸት ገብርኤል አባ ዮሐንስ ጸሎት ወደ ሰላም ወደ ፍቅር ለውጦልን ወደ ሰላም ወደ ደስታ ለውጦልን ከዛን ቅዱስ ገብርኤል እያመሰገን እና ልክ ወደ እህቴ ጋር ገብቼ እኔ ህፃን ልጅ አቅፌ ማላቅ ህፃኗን ልጅ አቅፌ እሺ ህፃኗን ልጅ አቅፌ እንደገና ደግሞ በእውነት ህፃኗን ልጅ አቅፌ የተወለደችዋን ያቺ ትሞታለች የተባለች ሚጢጢ ነበረች ያን ጊዜ እና በእውነት ክብር ለቅዱስ ገብርኤል እና አቅፌ እሷን እንደገና እህቴንና ህፃኗን ልጅ ልክ እንዳገኘኋቸው ከወንቅሸት ቅዱስ ገብርኤል የወሰድኩትን ጸበል እመቱን አፋቸው ምንም ነገር ሳይቀምሱ የሚጠጣ ምንም ሳያደርጉ የእናቷን ጡት ልጅቷም ሳትነካ ጸበሉን የወንቅሸት ቅዱስ ገብርኤል ጸበል አፏ ውስጥ ህፃኗ አፍ ውስጥ ከመቱ ጋር በጥብጬ እናትዮ አፍ ውስጥ አርጌ እሱን አጠጥቼ መስቀል ህፃኗ ማድረግ ስለማትችል ገና ነፍስ እንትን ደም ስለሆነች ለእህቴ መስቀሉን አርጌ አንገቷ ላይ የአባታችንን ፎቶ አሻሽቻት የስዕል አድኖ ቅዱሳኖችን አሻሽቼ ጸበል እመቱን ቀባብቻት በቃ ከዛ በኋላ ነቃይ ደስ አላት። የተደረገውን ታምር ነግሬያት እያለቀሰች በደስታ እህቴ ራሱ ወዲያው በቃ ስናመሰግን እኔ ህፃኗን ልጅ አቅፌ አደርኩኝ እዛ እና በቃ በእውነት ይሄ ነገር ተደርጎልን በቃ ቤተሰቡ በሙሉ ተደስቶ ዘር ማንዘራችን በሙሉ ተደስቶ መንፈስ ምን እንደሆነ ገብቷቸው ቅዱስ ገብርኤልን አምላክ ዮሐንስ አባታችንን አመስግነው ቤተሰቦች የራሱ አባት ያይቷቸው ገና እንደሄድን በጣም ወዷቸዋል እና እውነት ቤተሰቦቼ ሁሉ ተደስተን እና እግዚአብሔር የተመሰገነውን ለእኛ የደረሰ የወንቅሸት ቅዱስ ገብርኤል ለእናንተ ይድረስ። እንደገና ደግሞ ልክ የእህቴ ባል የጓደኞቹ ሚስቶች 4 5 አካባቢ የሰፈር ሰዎችም ስትነግረኝ እህቴ ከዛ በኋላ እየተደዋወልን ያቺ ሚጢጤ በ7 ወሯ የተወለደች ሕፃን ልጅ ስትወለድ በጣም ሚጢጤ ነበረች። የቅዱስ ገብርኤል ስጦታችን፣ የወንቅሸት ቅዱስ ገብርኤል አባ ዮሐንስ ስጦታችን ነች እና ልክ እንትን ካለች በኋላ ከተወለደች በኋላ በእውነት የ3 የ4 ወር ሆና አልካችሁ የ3 አመት ነው የምታክለው። አእምሮ ባፍፍት ብላ እውነት እኔ ቅዱስ ገብርኤል ፍቃዱ ሆኖ በጸሎት አስቡኝ ይዤ ሄጄ አሁን በቅርብ እሄዳለሁ። እኔ ራሱ ወንቅሸት ክረምት ላይ ይዤ ሄጄ ለምስክርነት ቅዱስ ገብርኤል ያብቃኝ። ያችን ልጅ ታምር ከሙት ያስነሳ ሙት አንሳው ቅዱስ ገብርኤል። እውነት ሙት አንሳ የተባለ ይኸው ለእኔ አድርጎልናል። በእውነት እምነት ነው ስላመንኩ ነው የተደረገው እንጂ አባዬ አጠገቤ አልነበሩም። ቅዱስ ገብርኤል ያው በመንፈስ ቅዱስ የአባታችን ጸሎት ከኔ ጋር ሲከተለኝ ስለነበር እምነቴን አይቶ እምነቴን ያዳነን። አያችሁ፣ እምነቴን ታምር ያደረገልን ማመን ነው የሚያድነው እንጂ ሌላ አይደለም። ስለዚህ ልክ ያቺ የእህቴ ባል ጓደኞች መሀኔ ነበሩ፣ ልጅ መውለድ የማይችሉ በቃ ይኸው ከባል አግብተው ብዙ ጊዜ ያልወለዱ ሴቶች ነበሩ። እና ይቺን በቅዱስ ገብርኤል ከሙት የተነሳችው ሕፃኗን ልጅ አራት አምስት ሴቶች አቅፈው ሕፃኗን ልጅ አለ እህቴ ስትነግረኝ ወልደዋል። በእውነት ይሄ ምንድን ነው? ያቺ ሕፃን ልጅ ራሱ ያቀፋት ሰው ሁሉ ልጅ እየወለደ ነው። እንደገና በሌላው ተውት፣ አምስት ሰዎች ወልደዋል። አሁን በእውነት ወለዱ። እሷ ከእንትን ካለች በኋላ አሁን ወዲያው እሷ እንትን እንደተወለደች ያን ሰሞን ያቀፏት ሕፃኑና ሊጠይቋት የሄዱ ሴቶች እንዳለ ሁሉም ወለዱ። ራሷ በአካል ትመሰክረዋለች። ይሄን ቅዱስ ገብርኤል ወንቅሸት ገብርኤል ሄደን እሱ ፍቃዱ ይሁን። እንደገና ደግሞ እኔ በሌላው ተውት፣ በራሴ ምሳሌ ራሱ እኔ ራሱ እድሜ ሄዷል። ሴት ልጅ ከ30 ዓመት ከበለጠች ዋጋ የላትም። ባለሁበት ቦታ አልወለድኩኝም ልጅ ነበርና ልክ ለወንቅሸት ቅዱስ ገብርኤል ነግሬዋለሁም። እችን ሕፃን ልጅ እኔ ካቀፍኩ ራሱ ወዲያው ግፋ ቢል ከ2 ከ3 ወር በኋላ እኔ ራሱ ጸንቼ አሁን ራሱ ባለሁበት እግዚአብሔር ይመስገን ነፍሰ ጡር ነው ያለሁት። ከአንድ 10 ቀን በኋላ እንደ እግዚአብሔር ፍቃድ እኔም እወልዳለሁ እና በቅዱስ ልደታ ዕለት ነው የምመሰክረው። ቅዱስ ገብርኤል እሱ በሰላም ሁለት ያደርገኝ፣ ምንም አይሳን ያደርግልኛል። እሱን አምናለሁ። የአባቴ ጸሎት የበረሃ ምናኝ አባ ዮሐንስ ጸሎት ከእኔ ጋር ነው እና እንደገና ደግሞ ብዙ እኔ የአባታችን የበረሃ ምናኝ አባ ዮሐንስን ሁልጊዜ live ላይ የሚያቀርቡትን ካወቅኳቸው ጀምሬ ሁልጊዜ እኔ ፌስቡኬ ላይ መንበረ ጻድቃኔ ማርያም ላይ share አደርጋለሁ። በውስጥ መስመር ከኛ ጋር ጸሎት ለሚያደርሱም አንዳንድ ሰዎች ለማናገራቸውም ለማወራቸው በውስጥ መስመር በሜሴንጀር እልክላቸዋለሁ ገብተው እንዲከታተሉ። ተከታተሉ፣ አምላክ ዮሐንስ፣ ቅዱስ ገብርኤል፣ የወንቅሸት ገብርኤል እያላችሁ ስሙን ጥሩ፣ ሁሉ ይደረግላችኋል እያልኩኝ እየነገርኳቸው መጨረሻ ላይ እንዲህ እየተደረገ አንድ ወንድሜ ራሱ እዛው ኢትዮጵያ ያለ ነው በደዌ እስራት የታሰረና በአስም አስም የነበረበት ነበረ እና ልክ ወንቅሸት ቅዱስ ገብርኤል እንዴት እንደሚሄድ መንገዱን ጠይቆኝ አስረድቼ ብዙ ነገር አድርጌ ልክ ወደ ወንቅሸት ሄዶ ካለበት ደዌ እስራት እንደተፈታና እንደገና ደግሞ ካለበት ከህመሙ እንደዳነና በቃ ደስተኛ እንደሆነና መልአኩ የወንቅሸት ቅዱስ ገብርኤል አምላክ ዮሐንስ ይመስገን እህቴ መንበረ አመሰግናለሁ ስላደረግሽልኝ ብሎ እኔ አይደለሁም ያረገልህ ያዳነህ እምነት ነው። የበረሃ መናኛ አባ ዮሐንስ የወንቅሸት ቅዱስ ገብርኤል የተመሰገነ ይሁን አባታችን ይጠብቅልን ከክፉ ብዬ አመስግኜ እግዚአብሔርም በእውነት ያ ልጅም ድኖ እሱ ብቻ አይደለም ሌሎችም በጣም ብዙ ቤተሰቦቼ ጸበል እመት እየሰጡ እዛ ማአት ጥዬ ነው የመጣሁትኝ እና ብዙ ቁስል የነበረባቸው በሰውነታቸው ላይ ብዙ ነገር የነበረባቸው ብዙ ሰዎች ከወንቅሸት ገብርኤል ባመጣው ጸበልና እመት ቤተሰብ ጋር ጥዬ በመጣሁት እየወሰዱ ብዙ ነገር ተደርጎላቸዋል። እና በእውነት እኔ መስክሬ ባል አያልቅም፣ ብዙ ነገሮች አሉ። እና እንደገና ደግሞ ቤተሰቦቼ በቃ ምንም ጎበዞች ናቸው፣ ሁሉ ነገር አላቸው። ግን የረባ ነገር ነጋዴዎችም ናቸው እና የረባ ነገር እንኳን ሳይኖራችሁ አልኳችሁ፣ አገራችን ትንሽ በደብረ ብርሃን መስመር ከባድ ነው። በመተት የተወጠረ ሀገር ነው እና መተት ነው እዛ ሀገር በመተት ነው። በቃ አንዴ ደሙን ያፈሳሉ፣ አንዴ ምኑን ያፈሳሉ፣ አንዱ ምኑን ያደርጉብናል። ገባችሁ? ያ ያለ እናቴ ሁሉ የገደሉብኝ በእንደዚህ አይነት መንገድ ነው። ግን ሁሉ ነገር እኔ የገባኝ አሁን ነው። አባቶቼን አባታችን የበረሃ መናኛ አባ ዮሐንስንም ካገኘው በኋላ ሁሉን ነገር ያወቅኩት ምን እንደሆነ ድሮኛ አናውቀውም። ነጠላ ለብሰን ቤተክርስቲያን መሄድ ክርስቲያን ነን ማለትም ብቻ ነው። አሁን ነው ሁሉን ያወቅነው እና ልክ በቃ ምንም መቅኖ የለ፣ ቢሰሩ በረከት የለ፣ ምን የለ፣ ምን የለ። ወንቅሸት ቅዱስ ገብርኤል ሄደን ከመጣን አባቴ ቤተሰቦች የራሱ ምን የመሰለ ቆንጅዬ ቤት ቪላ ሰርተው አሁን በእውነት በአመቱ እንኳን ሳይሞላ ሰርተው አስመረቁ። አሁን ምን የመሰለ ቤት ይኸው ሰው ሁሉ እያመሰገነ አሁን ቆንጆ ቤት ሰርተው ቤተሰቦች ሲሉ ያን ስሰማ ሁሉ ደስ አለኝ። እስከ ዛሬ መቅኖ ያልነበራቸው የቅዱስ ገብርኤልን ደጅ ወንቅሸትን ረግጦ ከመጣ አባቴ ቤት ሰራ አይደል? አቤት ቅዱስ ገብርኤል ስሜ የተመሰገነ ይሁን ብዬ ይኸው እያመሰገን እኛ በደስታ ላይ ነው ቤተሰቦች ያለ ነው። አሁን ራሱ ለምስክርነት ሄዳለሁ ክረምት ላይ እንደገና እኔንም በሰላም ሁለት ያደርገኝ ቅዱስ ገብርኤል ከሳምንት ከ10 ቀን በኋላ ወንቅሸት ገብርኤል ለመሄድ እሱ ለደጁ ያብቃኝ። እና እህትና ወንድሞቼ ለእኛ የደረሰ የወንቅሸት ቅዱስ ገብርኤል ለሁላችሁ ይድረስልን። እሺ እኔም ለምስክርነት ቅዱስ ገብርኤል በደጁ ቆሜ ለመመስከር ያብቃኝ። ብዙ ነገር ነው የተደረገልን፣ ግን አበዛውባችሁ። ያው አቆራርጬ ስለማቆም ስለሌለ ይሄ ቁም ነገር ትክክለኛ ምስክርነት ስለሆነ ነው እንጂ አበዛሁባችሁ። በጣም ይቅርታ። ዋትሳፑ ያው ይሞላል፣ ስልኩም ይሞላል። በቃ እንዴት አድርጌ ማሳጠር አልችልም።
እሺ መንበረ ከቤልጅየም እንግዲህ ያው ረጅም ነው። ወደ ስንት 19 ነው 18 ደቂቃ ነው የቀዳችሁ። እንግዲህ ታችን ትናንትና እንደውም ትጋት ላይ ለቅቂያታለሁ ቅዱስ ገብርኤልን እንዲይዛ ማለት ነው። እና ጎማ ይዛ ስትመለስ ጸበል ይዛ ምናምን እሷ ናት። አርግዣለሁ ብላለች። እንግዲህ በቅርብ ቀን እወልዳለሁ እያለች ነው። በሰላም ተገላግላ ደግሞ እህታችን ደስታውን ያሰማን። በጣም ትልቅ አስተማሪ ነው። ትልቅም መልካም ነገር ተደርጎላቸዋል። በጣም የሚገርም ነው። እንግዲህ ሌላው ቀጣይ እንስማ ደግሞ።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ስሜ አልማዝ ግዛቸው፣ ክርስትና ስሜ ወለተ ጻዲቅ፣ የትውልድ ቦታዬ አርሲ ገርጌዳ ምርጥ።
አያችሁ እንዲህ ነው ምስክር።
አሁን የምኖረው በቤሩት።
በጣም ጎበዝ።
እኔ አምላክ ዮሐንስ ያደረገልኝ የወንቅ እሸቱ ቅዱስ ገብርኤል ብዬ ከብዙ በጥቂቱ እንዲህ ስለ መሰከራለኝ። ግንቦት 4 ማለት ነው። የማላውቀውን ሰው ከ FB ላይ አውርጄ እምነትና ጸበል ጠይቄ ነበረ ከወንቅ እሸት ቅዱስ ገብርኤል። እሱም እንደ እግዚአብሔር ፈቃድ እምነትና ጸበሉ ደርሶልኛል። አዲስ አበባ ልክ እህቴ ጋር እንደደረሰ እሷ እንደተጠቀመች፣ ያው በፊት በጣም ጫት ጥቅም ነበረ እህቴ በጣም እንትን ትል ነበረ። እግዚአብሔር የተመሰገነውን ከጫትም ነጻ ሆናለች። አሁን ጫቱን ላይን ራሱ ለማየት አስጠልቷታል። እዛው አዲስ አበባ 15 ቀን እንደቆየ አባቴ ልክ እሷ እንደተጠቀመች ማለት ነው መጠጥ የሚባል በፊት በጣም ነበረ የሚጠጣው። አሁን ከመጠጡም እግዚአብሔር የተመሰገነውን ከመጠጡም ትቶልኛል። ከዛ 15 ቀን እንደቆየ ማለት ነው ሄዳ ማዘር ተቀብላ እቤት ውስጥም በመጠቀም ያው ቦሮምቲቻ በፊት በጣም ይሰጡ ነበረ ቤተሰቦች። አሁን ቦሮምቲቻ የሚባልም ዘንድሮ አልሰጡም። እግዚአብሔር የተመሰገነውን አምላክ ዮሐንስ ከብዙ በጥቂቱ ነው የመሰከርኩት እህቶቼ።
ብሮምትቻ
አሁንም ቤተሰቦቼ ወደዛ ገዳም ሄዶ እዛ የተቀደሰበት ቦታ እንዲደርሱልኝ እህት ወንድሞቼ በጸሎታችሁ አስቡኝ።
አሜን
ለእኔ የተደረገ አምላክ ዮሐንስ ለእናንተ የሚደረግ እህት ወንድሞቼ ሰላም ቆዩልኝ።
አሜን። እህታችን ቃለ ሕይወት ያሰማልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አዳራችሁ? እንደምንስ እስከዚህ ሰዓት አደረሳችሁ? እኔ ስሜ ፀሐይ አሰፋ፣ የክርስትና ስሜ ስርጉተ ስላሴ። አሁን የምኖረው ኩዌት ነው። ትውልዴ ግሸን ማርያም። እመቤት የቅድስተ ድንግል ማርያም ካደረገችልኝ ከብዙ ጥቂቱን ድስ ልመሰክራለሁ። 2005 ላይ እናቴ ከምትወደውና ከምታከብረው እምነቷ ወደ ሙስሊምነት እምነቷን ቀይራብኝ ነበረ። እናም እናቴ እንዴት የምትወጂውንና የምታከብሪውን እምነትሽን እንዴት ትቀይሪያለሽ ብዬ ስላት፣ አይ ልጄ እኔ ጤና የለኝም፣ እስኪ ሙስሊም ስሆን ደግሞ ጤና ሊሰጠኝ ይችላል ልሞክረው ብዬ ነው ስትለኝ፣ እናቴ ተሳስተሻል፣ እንደዚህ ሙስሊም ከቀየርሽማ እናቴ አይደለሽም እስከ ማለት ድረስ ተጣልተን ነበር።
ወይኔ
እኔም ጥያትኝ ወደ ሐዋሳ ሄድኩኝ። ከትንሽ ጊዜ በኋላ መልሼ 2006 ላይ ተመልሼ ሄድኩኝና እናቴ እምነትሽን ቀይሪ፣ ሙስሊምነት ብትሞች ራሱ የሚቀብርሽ የለም፣ እኔም አልቀብርሽም፣ እናቴ ያለችን ብዬ ቀብርሽ አይቁም አልቀብርሽም። ስለዚህ ወደ ምትወጂውና ወደ ምታከብሪው እምነትሽ ሁኝና ብትሞችም ይሻልሻል፣ ጤናሽን ታገኛለሽ እናቴ ታይ ብዬ ሌትም ቀንም በመጨቃጨቅ 2006 ላይ ግሸን ማርያም ወሰድኩኝና አስጠምቄ እምነቷን አስመለስኩኝ። እሺ ስላለችኝ በእመቤቴ የቅድስተ ድንግል ማርያም ሆይ እውነት እሺ እንድትለኝ አንቺ አብረሽ እርጅኝ፣ አንቺ ጠብቂኝ እያልኩ ስማጸናት ነበር እና 2006 ላይ እምነቷን አስቀይሬ 2007 ላይ የማርያምን ጽዋ እየጠጣች ማህበሯን ይኸው እስካሁን ድረስ ትገኛለች። እህቶቼ ለእኔ ደስ እንዳለኝ ለእናንተም ደስ ይበላችሁ። ደስ ብሎኛል። በመቀጠል ያው እንግዲህ ክፍለ ሀገር በብዙ ጊዜ ስንኖር ያው ብዙ ፈተና ይበዛል። አሁን ደግሞ ሁለተኛ ፈተና መጥቶብኛል። ግን ይህን ደግሞ የበረሃው መናኝ የወንቅ እሸቱ ቅዱስ ገብርኤል የአባታችን የአባ ዮሐንስ ተስፋ ማርያም ባና ጸሎት ታሪኩን እንደሚቀይርልኝ አምናለሁ። ምንም አልጠራጠርም። አሁን ደግሞ ምን እያደረገች ነው ያለችው? ጥቁር ዶሮ፣ ነጭ ዶሮ ምናምን የሚባል ነገር አለ። እዛ የሆነ ጠንቋይ ቤት ምናምን እየሄዱ ይሄን ነጭ ዶሮ ጊዜ፣ ይሄን ጥቁር ዶሮ ጊዜ፣ ይሄን ካልገዛሽ እንደዚህ ትሆኛለሽ ምናምን እያሉ እያስፈራሯት ይሄን እያደረገች አይቻለሁኝ። 2009 ላይ ሂጄ ነበር። አሁን በቅርብም ሂጄ ነበር። እሺ ልትለኝ አልቻለችም። ይህንን ደግሞ ይህን እርግፍ አድርጋ ትታ እኔም እግዚአብሔር አምላክ ወዶና ፈቅዶ ከስደት ተመልሼ የበረሃው መናኝ ወንቅ እሸት ቅዱስ ገብርኤል ገዳም ወስጄ ይህንን ሁሉ ነገር ትታለኝ የበለጠ ጤናዋን እንድታገኝልኝ ዘንድ ጸሎት አድርጉልኝ እህት ወንድሞቼ። ያው እንግዲህ record አላበዛባችሁም።
በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሚሚካሳ፣ የክርስትና ስሜ አጸደ ማርያም፣ የትውልድ ቦታዬ እጀሬ ፍንጫዋ፣ አሁን የምኖርበት አቡዳቢ። ለእኔ የተደረገው በእመቤቴና በቅዱስ ገብርኤል በአምላከ ዮሐንስ በበረሃው በናኝ የተደረገልኝ እጹብ ድንቅ ስራ። እኔ የመሰክረው ለእህቴ ነው። እህቴ ስሟ ስንታየ ውቤ፣ የመጽሐፍ ስሟ አጸደ ማርያም፣ የምትኖረው በሳውዲ አረቢያ። በሳውዲ አረቢያ ስትኖር ለ5 ዓመት ሰው ቤት ስትሰራ በጣም ትሰቃይና ሰቃዩትና በጣም ብዙ ነገር እያትሰቃይ ነበር። ነጻነት የለትም። በብዙ ነገር መከራና ፈተና ትሰቃይ ነበር። አሁን በአሁኑ ሰዓት ግን እጠፋለሁ ብላ የአምላክ ዮሐንስን የበረሃውን በናኝ አስቀድምና ጥፊ እህቴ አልኳት። አምላክ ዮሐንስ የበረሃው በናኝ እመቤቴ ወላዲተ አምላክ አላሳፈረችንም። እግዚአብሔር ይመስገን። አምላክ ዮሐንስ የበረሃው በናኝ በመንፈስ ቅዱስ ከፊቷ ቀድሞ ሁሉን ነገር አስተካክሎ ጠፍታ የጠፋችበት በጣም ሩቅ ገጠር ውስጥ ነበር ያለችበት። ከገጠር ወደ ጅዳ ከተማ ውስጥ ለመግባት የ16 ሰዓት መንገድ ነው። በዛ ጉዞ ስትጓዝ በመኪና ከዛን የሚፈትሿ ፖሊስ እየፈተሹ እህት እቺ ምንድናት ሲሏት እህታችን ናት እህታችን ናት እያሉ ከአንዴም ሁለቴ ሶስቴ እመብርሃን ወላዲተ አምላክ ቅድስት አርሴማ አንቺ ድረሽልኝ፣ አምላክ ዮሐንስ የበረሃው በናኝ አንተ መንፈስ ቅዱስ ጋርደኝ፣ እመብርሃን መጋረጃሽን ጋርጅልኝ፣ ስዕል አድኗን በደረቴ እዤ እመብርሃን ድረሽልኝ፣ አንቺ ዋስ ጠበቃ ሁኚ፣ በፖሊሶቹ ላይ አንቺ እደር አንተ ከልበጥብጬ በጻድቃኔን እምነት በጥብጬ ሰጠኋት። እሷም ወደዛው ተፈውሳ ስራዋንም በሰላም ወደዛው እመብርሃንን በጣም አሟት ሳለ ተነስታ ስራዋንም በሰላም ስራ ተፈውሳ ትገኛለች። ስሟ አሚነት ነው። ሙስሊም ነበረች በጣም ከዛን እሷንም የዛሬ አመት ነው እንደውም ዛሬ አመታችን አከበረች። እግዚአብሔር ይመስገን በሚደንቅ ሁኔታ በእውነት ነው። እስከ ዛሬ ድረስ አብረን ጸሎት ማናደርግ ሽንት ቤት እየገባች ነበር ጸሎት ራሱ እንዳያዋት የምታደርገው። ዛሬ ግን ጸዲቅ ደፍታ በጣም ደስ በሚል ሁኔታ አሁን አብረን ሶስታችንም በጣም ደስ እንዴት ብዬ ላመስግን እግዚአብሔርን በእውነት በእኔ በኃጢአተኛው አንደበት የሚመሰገን አይደለም። አምላክ ዮሐንስ የበረሃው በናኝ እጹብ ድንቅ ነው ስራው። አንድ ላይ ተሰብስበን አክብረን ዛሬ በጣም ደስ በሚል ጤናዋ ሙሉ ጤናኛ ሆናልኝ እመብርሃን ወላዲተ አምላክ ያደረገች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ የዓለማዊ ስሜ እቴነሽ እባላለሁ። የትውልድ ሀገሬ ጅማ ነው። የምኖረው በዱባይ ነው። እግዚአብሔር አምላክ በአባታችን በአባ ዮሐንስ ተስፋ ማርያም ላይ አድሮ ያደረገልኝን ብዙ ነገርም ካደረገልኝም አሁንም ደግሞ እያደረገልኝ ነው እና በጥቂት በትንሹ እመሰክራለሁኝ። እኔ ማለት ነው በፊት እዚህ ቤት ብር መላክ አይመቸኝም፣ በሐዋላ በባንክ ነው። ለዛ ምንዛሬ ስለሚጎዳኝ አልክም ብር የተባለ እና ከሆነች ጓደኛዬ እዚህ ምሰራለች እና እባክሽ ከራስሽ ላይ 200 ውሰጂና ለቤተሰብ 2000 ብር ላኪልኝ ብዬ አልኳት። ከዛ በኋላ እሷ ብሩን ላከችና ብሩን የምሰጣት ጊዜ ሁሉ አላገኘውም። ብሩ በጣም ቆየና አሁን ከስንት ቀን አንዴ ትናንትና አጋጣሚ ለበዓል ቤተሰቦች ሲገናኙ አገኘውና ያን 200 ብር ሰጠዋት ስላት ሰጣት በጣም ተቆጣች። ምን ሆንሽ ስላት እንደ እኔ የላኩት እኮ የዚህ 2000 ብር ነው፣ እዛ የተቀበሉት 20,000 ብር ነው ብላ አለችኝ። ካለሁበት ጠፋው። በቃ ካለሁበት ራሴን ስቼ አንተ የበረሃው መናኝ አምላክ ዮሐንስ ተስፋ ማርያም፣ እኔ ያላየሁትን ያልደረስኩትን ያልሰጠሁትን ተቀበሉ ያልኩት የሰው ገንዘብ እንዴት እንዲህ ይበላብኛል? ልጅቷ ተቀበልኩ ያለችው 2000 ነው። እንደገና እሷ የምትለኝ እንደገና ደግሞ ሀዋላው ተልኮ አዎ 20,000 ብር ነው የላኩት። በቃ ካለሁበት በቃ እጅ እግሬ ተንቀጠቀጠ። 2 ወር ደግሞ ዝንኬት አምጥቼ ነው ለዚች ልጅ ምከፍላት። ከዛ ያለችው አልተቀበለች። እቺ ልጅ ደግሞ እልቅሻዋን አንተ የበረሃው መናኝ አልኩ። እኔ ምንም አቅም የለኝም። የዚች ልጅም ላብ ሆነ የኔም ላብ ሆነ በመሀል ላይ ይዞ ያለውን ይሄን አጋንንት ሰዓት ደቂቃ ሰኮንድ ሳትል አሁን አስለቅቀህልኝ ልጅ ብሩን ልጅ አለ ተብሎ ከባንክ ውስጥ ብሩን ከሰማሁኝ እኔ አሁኑኑ ቃል ምስክርነት ቃል እሰጣለሁ ብዬ አሁን ጸሎት እያደረኩ ማታ ሰማሁኝ። ሌሊት ሙሉ እንዴት ይንጋልኝ ጸሎት አድርጌ የበረሃው መናኝ አንተ ይሄ እርኩስ መንፈስ የያዘውን ገንዘብ ልጅቷም ሳታቅ እኔም ሳታቅ በመሀል ላይ የተያዘውን ገንዘብ አስለቅቀ ለምስክርነት ለዛሬ አሁን ደቂቃ ሰኮንድ ሳልል ልመስክር ብዬ ተሳልኩኝ። ይኸው አሁን ልጅቷ ባንክ ሄዳ ነበረ። ኧረ ሲሄድ እኮ ብር አለ አሉኝ፣ አላወጣሽም ብለውኝ ነው እና ብሩ አለ ብላ አሁን ላከችልኝ። ለእኔ የደረሰ አምላከ ዮሐንስ ተስፋ ማርያም ለእናንተም ይድረስ። እግዚአብሔር ይመስገን። 3 ጊዜ እግዚአብሔርን በእልልታ አመስግኑልኝ። ልደታ ለማርያም ክብር ምስጋና ይግባታ። የሰጅቷ ማርያም እናቴ አብሳሪው መልአክ የበረሃው መናኝ አምላክ ዮሐንስ ተስፋ ማርያም የቁሸቱ ቅዱስ ገብርኤል ለሁላችንም የልባችንን መሻት ደግሞ በስውር የታሰረውን ሁሉ ፈቶ ሁላችንን ያስደስተን እግዚአብሔር ይመስገን። አባታችንን አባ ዮሐንስን እድሜ ጸጋ ሁለመናቸውን ያልብስልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ስሜ ኮኮቤ ወለተ ማርያም፣ ትውልድ አገሬ አርሲ፣ አሁን የምኖረው ዱባይ። እኔ የተደረገልኝ በኢየሱስ ክርስቶስ ቸርነት በእመቤቴ ድንግል ማርያም አዛኝነት በራማው ቅዱስ ገብርኤል እኔ ከ2001 ጀምሮ አፍንጫዬን ያመኝ ነበረ። እስካሁን ድረስ ያመኛል። ያው ህመሙ ምን እንደሆነ አላውቅም። ህመሙ በቃ ሽታ ነው፣ ከውስጡ ሽታ ነው እና እኔ ከውጪ እንዲህ ጠረን ማሳብ አልችልም። የራሴ የሚወጣው ነው እንጂ አፍንጫዬ ደግሞ ይሄ የግራዬ አፍንጫ ነው። በቃ በጣም ያመኛል፣ በጣም ያመኛል። አንዳንድ ጊዜ ጠረኑን እየቀየረ አንዳንዴ የአቧራ ሽታ በቃ አንዳንዴ ደግሞ የተለያየ አብዛኛ እንዲህ ሌሊት በምተኛ ሰዓት ከ12 ሰዓት ጀምሮ እስከሚነጋ ድረስ በቃ በጣም ያሰቃየኛል። እና እንደዚሁ ስልስል ይኸው እስካሁን ድረስ እንደዛው ነው። አሁን አሁን ለታ የገብርኤል ለታ ማዛ ዱባይ የምትኖረው ያው በዛ አጋጣሚ እሷንም አመሰግናለሁ። እግዚአብሔር የአገልግሎት ዘመኗን ይባርክላት። ሁላችሁንም እህቶች እዚህ ሆናችሁ በባዕድ ሀገር ሆናችሁ በረከትን ለምታድሉት ሁሉ የራማው ቅዱስ ገብርኤል በረከቱን ያድላችሁ። እንደዛው እና እንትን እምነት ፎጣ መስቀል አቀበለችኝ። ከዛ ልክ እሷ እምነቱን እንደሰጠችኝ የገብርኤል ዕለት ነው። ያው እምነቱ ሲመጣልኝ እኔ በልቻለሁ። በማግስቱ በጠበስኩና እዛ የሚያመኝ አፍንጫዬ ውስጥ ጨመርኩና እና ፊቴን ሰውነቴ እንዳለ ተቀባሁት። እንደዛው ስልስልስል ስቀባ እስከ 6 ቀን ተቀባው። እስከ 6 ቀን ተቀባውና ልክ የስድስተኛው ቀን ተኝቼ እንዲህ 7 ሊሞላ ሲል ሌሊት በህልሜ ያ የሚያመኝ አፍንጫዬ ውስጥ የሆነ ረዥም ነገር ነጭ ነው፣ እንደ እባብ አይነት ነው፣ ነጭ ነው፣ በጣም ረዥም ነው። ከዛ ከአፍንጫዬ ውስጥ ወጣ። እፊቴ የሆነ በሳፋ የተሞላ ውሃ አለ ባልዲ። ከዛ ከአፍንጫዬ ውስጥ ወጥቶ እዛ ውሃ ውስጥ ነው የገባው። ከዛን እኔ ደግሞ ቀርጬ ለማህበሩ አሳያለሁ ብዬ ስልክ ስፈልግ በህልሜ ነው። ከዛን ውሃ ውስጥ ገባ። አሁንም ድጋሜ ሌላው ከኋላ ትልቅ ነው፣ በጣም ትልቅ ነው። አፍንጫዬ ውስጥ ውትፍ ብሎ አልወጣም። አፍንጫዬን ደግሞ እንዴት ነው የሆነ ሰው ከአናት ቁጭ ብሎ አፍንጫዬን እንቅ አድርጎ ያዘኝ። ከላይ ደግሞ በጣም እንደ እሳት ያቃጥለኛል፣ በጣም ያቃጥለኛል። ያ እንደዛ አጣድፎ ውትፍ ያለው አልወጣልኝም፣ ግን አንደኛው ወጥቶልኛል።
እግዚአብሔር ይመስገን ያው አሁን ከዛ ወዲህ ሰላም ነኝ። ሽታውም የለም። ያው ትንሽ ትንሽ ነው እንጂ እንደዛ እንደ በፊቱ የሚያጣድፈኝ የሚያቃጥለኝ እንደዚህ እንደ ጦር የሚወጋኝ እሱ የለም፣ ትቶኛል። እግዚአብሔር ይመስገን። እና ሌላው ደግሞ እንዲህ ተኝቼ ለሊት ለሊት ያቃዠኛል። ከመኝታዬ ሁሉ እነሳለሁ እና እንደዚህ በእንቅልፍ ልቤ ደግሞ ሰው አጠገቤ ካለ እሳደባለሁ። ያው ጠዋት ስነሳ ደግሞ ያ ሰው ያኮርፋል። ሌሊት እንደዚህ ሰድበሽ እንዲህ ሙልጭ አርገሽ ሰደብሽኝ እንዲያልሽ እንዲያልሽ፣ እኔ ምንም አውቀው ነገር የለም፣ እኔ አላቅም፣ እኔ አልተሳደብኩም ብዬ ስል ተሳድበሻል፣ በእንቅልፍ ልብሽ ያሰብሽውን ነው የተሳደብሽው፣ በቃ እንደዚሁ ስትሳደቢ ነው የምታድሪው ይሉኛል። መጨረሻ የማረገው ባጣ እስቲ እኔ እናንተ እውነት ተሰደብኳችሁ፣ እሺ ቅዱኝ፣ በቪዲዮ ቅዱኝ። እኔ የምሳደብ ከሆነ እኔ አልሰደብኳችሁም፣ ተሳስታችሁ ራሳችሁ ይሆናል። ልቤ ነው በእውነት አልሳደብም። ከተኛሁበት ደግሞ እነሳለሁ። እንዲህ መብራት ምናምን ክፍት ከሆነ ተነስቼ ሄጄ ብንን ስል እዚህ ጋር ምንን ያመጣኛል እና ደንግጬ እመለሳለሁ። አሁን እሱም ትቶኛል። እግዚአብሔር የተመሰገነ ይሁን። በምጸልይ ሰዓትም ጸሎቴን ያበላሹብኝ ነበረ። እንዲህ ጸልይ አባታችን ወይ ስል በቃ ለተወሰነ ሰዓት እቆማለሁ የምለው ጥፍትፍትፍት ይልብኛል። ግን አልተውም፣ እንደዛ ሞኜ አልተውም። ቀስ ብዬ አስታውሼ ጸልዬ ቸው ያረገኝ ነበረ። አሁን እሱም ትቶኛል፣ ሁሉም ትቶኛል። ይህም በህልሜም ምቃዠው ትቶኛል። እግዚአብሔር ይመስገን። ያው ካፍንጫዬ ውስጥ ወጥቶልኛል። አንደኛው አልወጣም። ያው እሱም እግዚአብሔር ያለ ቀን ይወጣል እና አሁን ሰላም ነኝ። እግዚአብሔር ክብር ምስጋና ይግባው ለራህማው ቅዱስ ገብርኤል። አባታችንን አባ ዮሐንስ ተስፋ ማርያምም ረጅም እድሜ ይስጥልን። እህቶቻችንም ባዕድ ሀገር ሆናችሁ ይህን በረከት ለምታድሉት ሁሉ በረከቱን ሞልቶ ይስጣችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ድንቅ ታምር ነው።
ስሜ ቦሰና እባላለሁ። ክርስትና ስሜ ወለተ ዮሐንስ፣ የምኖረው በስደት ዓለም ዱባይ፣ ትውልድ ሀገሬ ደቡብ ጎንደር እስቴ። እኔ በእግዚአብሔር ቸርነት በድንግል ማርያም አማላጅነት በአባታችን በአባ ዮሐንስ ተስፋ ማርያም ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ።
የሀገሬ ልጅ።
ያው ከዚህ በስደት ዓለም ብዙዎቻችን የምናውቀው ነው። ፊቴ ላይ ማዲያት ይወጣብኛል። ማዲያት ሲወጣብኝ ግን የተለያየ ክሪሞችን ሞክሬያለሁኝ። ይሄ ይሻላል፣ ይሄ ይሻላል ሲሉኝ በጣም ያልሞከርኩት ክሪም የለም ማለት ይቻላል። የተለያዩ ክሪሞችን ሞክሬያለሁ፣ ሎሽኖችን ምናምን፣ ግን ሊያጠፋልኝ አልቻለም። የባስባሰብኝ እንጂ ሊያጠፋልኝ አልቻለም። ይህም ሳይበቃ ደግሞ በቃ እጄና ፊቴ መላቀቅ አይችሉም። በቃ በጣም ያሳክከኛል፣ ይደማል፣ ይቆስላል። የዛሬ ቆስሎ ከ2 ቀን ከ3 ቀን በኋላ ለምጥ ትቶ ሌላ ቦታ ላይ ይወጣል። አሁንም እንደዚሁ እያለ በቃ በጣም አስቸገረኝና የልደታ ዕለት የዛሬ ወር ማለት ነው እመቤቴ ቅድስት ድንግል ማርያም ሆይ ለአንቺ ግን የሚሳንሽ ነገር የለም፣ እባክሽ ይሄንን የኃጢአት ለምጽ ነውና የኃጢአት ለምጼን ከላይ ላይ ገፈሽ አውጭልኝ እባክሽን፣ ለአንቺ የሚሳንሽ ነገር የለም፣ ከቸር ጌታዬ ከመድኃኒቴ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ እባክሽን አማልጂ ብዬ አለቀስኩኝ ማለት ነው። እና በእሷ ስም ጧትም ማታም ጸሎት በማደርግ ሰዓት እሆውን እመቤቴ ማርያም ሆይ አንቺ ባርኪልኝ ብዬ እሱን እቀባለሁ። ሌላ ምንም የምቀባው ነገር የለም። በቃ ሁሉንም ንርግፍ አድርጌ ተውኩት። አሁን ግን እግዚአብሔር ይመስገን ለእመቤታችን በዚህ በ21 ቀን ውስጥ ነበር አሳየኝ ያልኳት። በቀደም ስላልተመቸኝ ነው ሳምንት ያው እንደምታውቁት ስራ ስለሚበዛ ያለፈው ሳምንት አልመሰከርኩኝም ማለት ነው። እና በቃ በ21 ቀን ሳይሆን 3 ቀን አልፈጀባትም ለእመቤቴ በእውነት ከምላችሁ በላይ ማለት ነው። 3 ቀን አልፈጀባትም። በቃ ከላይ ላይ ነው ገፋ ያነሳችልኝ። እግዚአብሔር ይመስገን ለእኔ የደረሰች እናት ለእናንተም ለሁላችሁም ትድረስላችሁ።
አሜን።
ወስብሐት ለእግዚአብሔር።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ትርንጎ ደሴ፣ የክርስትና ስሜ ወለተ ሰንበት፣ ተወልጄ ያደግኩት ኦሮሚያ ክልል፣ አሁን የምኖረው ዱባይ። እኔ በራባው በቅዱስ ገብርኤል ወልቅሸቱ ቅዱስ ገብርኤል የተደረገልኝ በአባታችን በአባ ዮሐንስ እንባቸው ጸሎታቸው የተደረገልኝን እንዲህ ስለመሰክራለሁ። እኔ በዚህ በምሰራበት ቤት ማለት ነው ብር ያስቀመጥኩበት ይጠፋኛል። ያው አምጥቼ ብሩን ሴትዮ ሰጠችኝና ልልክ ብዬ ተቀብያት የት እንዳረኩኝ በዛ በሰጠችኝ ሰዓት የት እንዳረኩኝ አውቃለሁ። ከዛም በኋላ ቦርሴ ውስጥ ያረኩኝ ይመስለኛል። ከዛም ብሩን ልልክ እዛ ጓደኞቼ ጋር በበዓል ዕለት ሄድኩኝ።
ሲሄድ እዛ ብሩን ልልክ ብሩን አንድ ላይ አርጌ ልሰጣት ብዬ ቦርሴ ስከፍት ብሩ የለም፣ ብሩ የለም። በቃ ደነገጥኩኝ። እኔ በቃ እቺ የ2 ወር ደሞዜን ይዤ እህቴን ይዤ ወርቅሸት ገብርኤል ልሄድ ነው ብዬ ነው እቺን የ2 ወር ደሞዜን ብቻ ልኬ በቃ ያለችኝ እቺ ናት። እቺን ይዤ እህቴን ይዤ ወደ ወርቅሸት ገብርኤል መሄድ አለብኝ፣ እህቴ እንድትድንልኝ። ሁሌ ስለ እህቴ መሰክር ነበር እዚህ ማህበር ላይም ማለት ነው። እና እንደዚህ ቦርሳዬን ከፍቼ ሳየው፣ ይቅርታ፣ እንደዚህ ቦርሳዬን ከፍቼ ሳየው ብሩ የለም። በቃ 1500 ድርሃም የለም። በቃ ደነገጥኩኝ። የምሆነው ጠፋኝ። አትደንግጪ፣ አይዞሽ ብርሽ ታገኛለሽ አለችኝ። ከዛን እዛ ስጨናነቅ እስከ 3 ነው እስከ 4 ቀን እዛ አደርኩኝ። ያው ሴትዮዋ ስትመለስ ነው ቤት መመለስ የምችለው። በቃ አምላክ ዮሐንስ የወርቅሸቱ ቅዱስ ገብርኤል ያለችኝ እቺ ናት፣ እቺን አንተ ጠብቅልኝ ላቤ ነው ብዬ በቃ ልጆቹን እዛ እህቴም አንድ እህቴም ነበረች እዚህ ማህበር ላይ አብረን ያለና እሷም አይዞሽ ብርሽ አይጠፋም እንዳታስቢ የወርቅሸቱ ቅዱስ ገብርኤል ይጠብቅልሽ ማህበር ላይ አብረን ያለበትን እንዳስታውስ አንተ እርዳኝ አልኩኝ። መኪና ሎታችሁ አስቡ እንዳደረግኩኝ እኔ ረስቻለሁ፣ ቦርሳዬ ውስጥ እንዳረኩኝ አላስታወስኩም። እባክህ አምላክ ዮሐንስ አንተ ልቦናዬን መልስልኝ፣ የት እንዳረኩኝ ከጠፋብኝ እባክህ ተጨንቄ በጭንቀት ልሞት ነው ብዬ እንዲህ ብዬ ደቂቃ እንኳን ሳልቆይ አስታወስኩኝ እዛ ስር ማረጌን። አሁንም እዛ ስር ማረጌን ባስታውስም ማንሳቴና አለማንሳቴን አላስታውስም። በቃ ሰሞኑን ለ4 ቀን እዛ በቃ ሳስብ ስጨነቅ ልክ መጥቼ ቤት ገብቼ እዛ ስዕል አድኖ ስር ሌላ ስራም አልሰራም። ወደ ክፍሌ ከመጣሁ እዛ ጸሎት ማደርስበት ብድግ ሳረግ እዛ አገኘውኝ። ለእኔ የደረሰልኝ ለእናንተ የሚደርስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች እንደምን ሰነበታችሁ? እንዴትስ ቆያችሁ? ስሜ እህተ ሚካኤል፣ ዓለማዊ ስሜ ቤዛ ካሳ እባላለሁ። የምኖረው ሊባኖስ። የእግዚአብሔር አምላክ በእውነት ያደረገልኝ ትልቅ ብዙ ነገር አለ። የራማዊ ወንቅሸቱ ቅዱስ ገብርኤል እውነት እንደው ልጆቹ እንደሚጠሩት ለሌሎች የተደረገላችሁ እግዚአብሔር አላሳፈረኝም። ድንግል ማርያም፣ ልደታ ለማርያም። እኔ በችግር የነበረብኝ ራሴ ነኝ። ራሴ አኮርፋለሁ፣ በስራዬ በኩል ማለት ነው። እቆጣለሁ፣ እናገራለሁ። ምን እንደሚያስቆጣኝ ምን እንደሚያናግረኝ አላውቅም። ግን ኃይለኛ ሆኜ የምገኘው እኔ ነኝ እና ይሄ ነገር ሁሌም እጸጸትበታለሁ። በቃ እንደዚህ መሆን የለብኝም እላለሁ። አምላከ ዮሐንስ ለልጆቹ የደረሱ ለእኔም ድረሱልኝ። ልጆቹ ይመሰክራሉ። እንደ በምን አንደበት እንዴት ተናግረው እንደሆነ አላውቅም። አንደበት ሆነውኝ ታሪኬን ቀይሩ። ለራሴም ሰላም እሰራለሁ፣ እደክማለሁ። ድጋሚ ደግሞ በኩሩ ከሰላም ያልሆንኩም የውስጥ በጣም አሁን ለውጥ አለኝ። ለውጥን በማየቴ ነው ልመሰክር የገባው። ሙታንሳው ልደትዬ እናቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወለተ ኢየሱስ፣ ዓለማዊ ስሜ ብሬ ጌታነት። ተወልጄ ያደግኩት አሽኳ ሸረፋ ቀበሌ ልዩ ስሙ መንተኬ። አሁን የምኖረው በስደት ዓለም ኩዌት። በወንቅሸቱ ቅዱስ ገብርኤል በበረሃ መናኝ አባታችን በአባ ዮሐንስ ተስፋ ማርያም የተደረገልኝ ድንቅ ታምር የጓደኛዬ እንዲህ ስል መሰክራለሁ። ጓደኛዬ እንቅልፍ አይወስዳትም፣ የደም ብዛት ነበረባት፣ ሆዷን ይነፋት ነበር፣ ሰውነቷን ይቀሳስፋት ነበር። የአባታችን ቲሸርታቸውንና ስዕል አድኗቸውን እንዲሁም የገብስ ቆሎ እምነት ይህንን ብቻ በመጠቀም ከደም ብዛቱም የደም ብዛት ክኒን ትጠቀም ነበር። ክኒኑንም አትጠቀምም። የሚቀሳስፋት ሁሉ ትቷታል፣ እንቅልፍም ይወስዳታል። እንደገና በህመሟ ምክንያት ወደ ሀገር ልትገባ ነበር። አሁን እንደገና 6 ወር ጨምራ ስራዋን እየሰራች ትገኛለች። ሙሉ ጤነኛ ሆናለች። እኔ ደረሰ ለሁላችሁም ድረስ ብላለች። አንደኛዋ ደግሞ ጓደኛዬ 3 ወር ታማ ስራ ትታ ነበር። እንደገና የሚቀደደው ነበረ። በጣም ሲብስባት ወደ አገር ገባች። ወደ አገር ስገባ ቀጥታ ወደ ወንቅሸት ነው የሄደችው። ወንቅሸት ሄዳ በሶስተኛው ቀን ህልም አሳያት። አባታችን መጥተው ሲባርኳት አባታችንም ባርከዋ እየባረኳት ለምንድን ነው ልጄ ጠጋ ብለሽ ያልተባረክሽው? የመጣሽው ከሩቅ አገር ነው ስራሽን ትተሽ ሲሏት አባዬ እኔ ወር አበባ ስለሆነው ቀርቤ መቅረብ ስለማልችል ነው ብላ ስትላቸው እሳቸውም አይ ልጄ ችግር የለውም ነበረ ወደ ወዲህ ሲያሰራጩሽ ቀጥታ ወደዚህ ስለመጣሽ ብለው አባታችን እየደጋገሙ እየባረኩ አይዞሽ ምንም አኮኝ ወደ መጣሽበት ስራሽ ሂጂ፣ የመጣሽበት ሀገር ሩቅ ነው አውቀዋለሁ ብለው ሲሏት አሁን ተመልሳ ወደ መጣችበት ወደ ስራ ሄዳለች።
ከበሽታዋ ነጻ ሆናለች። ለእኔ ደረሰ ለሁላችሁም ይድረስ ብላለች። አባታችንን የበረሃው መናኝን እውነት የወንቅእሸቱ ቅዱስ ገብርኤል ፈጣሪያችን መድኃኒታችን እሱን የሰጠን እሱ ይጠብቅልን። በጣም ድንቅ ድንቅ ታምር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ መንፈሳዊ ስሜ ወለተ ኪዳን፣ ዓለማዊ ስሜ አስካላ፣ ትውልድ ሀገሬ የኦሮሚያ ክልል አርሲ፣ አሁን ያለሁት ቤሩት ሊባኖስ ነው። እኔ የተደረገልኝ ወንቅሸቱ ቅዱስ ገብርኤል የአባታችን አባ ዮሐንስ እንባና ጸሎት ባለፈው ሆዴም ራሴን በጣም ያመኝ ነበረ። በጣም በቃ በጣም ከምንም በላይ ጭንቀት ነበረብኝ እና አባዬ አባ ዮሐንስ ወንቅሸቱ ቅዱስ ገብርኤል የበረሃው መናኝ አምላኬ ዮሐንስ ለእኔም ድረስልኝ ብዬ እየጸለው ነበረ። በቃ ተውኝ። ከዛ እመሰክራለሁ ብዬ ነበረ እህቶቼ፣ ግን አልመሰከርኩም። ከዛ እንደዛ እየቆየው እየቆየው ግን አልመሰከርኩም። በኋላ በኋላ እንደዛ እያለሁት አንድ ቀን ከሴትዮ ጋር ተጣለሁት ማለት ነው። እሷ ጋር ከተጣለን በኋላ እሷ በጣም ማለት ነው በጣም ከተጣለን በጣም ከምንም በላይ ማለት ነው ክፍሌ ገብታ ስዕል አድኖ ሁሉም አንስታ ለመጣል ማለት ነው። ግን እሷም ክርስቲያን ናት፣ ያው ታውቃላችሁ፣ እነሱ ክርስቲያንም ሆኑ ምንም ሆኑ አይታወቅም። እና እኛ ክርስቲያን አይደለንም፣ አሁን በኋላ እዚህ ቤት መጸለም እንኳን አትችልም፣ አይፈቀድልሽም ምናምን አለችኝ። እና እኔም ከዛ በኋላ እሷ ስዕል አድኖ ሁላ ስታንሳ ያዝኩት። ስዕል አድኖ ሁሉም በቃ በጸባይ ይሄንን ስጭኝ፣ ሌላው ነገር የፈለግሽው ነገር መውሰድ ትቻለሽ፣ ግን ስዕል አድኖ ስጭኝ ብዬ ያዝኩት። አልሰጥሽም አለችኝ። ከዛ ሰውየው ደግሞ ከኛ ጋር ነበረ። ስጫት አለ፣ አልሰጥም አለች። በኋላ እሱም ስጫታ ስለው ለቀቀች ስዕል አድኖ ማለት ነው። ከዛ በኋላ እሷ ደግሞ ሌላ ሀገር ለመሄድ እንትን ላይ ናት እና ሌላ ሀገር ለመሄድ ዝግጁ ላይ ናት በዛን ቀን ማለት ነው። ከዛ በቃ እንደዚህ እዚህ ቤት አትቀመጥም፣ ሌላ ቤት መቀየር አትችልም፣ ወደ ሀገርሽ እሸኝሻለሁ አለችኝ። እኔም እሺ አልኩት። ከዛ እሷ ሌላ ሀገር ሄደች። እኔ ነገ ስለምሄድ ከገባ በኋላ እሸኝሻለሁ አለችኝ። እሺ አልኳት። ከዛ እዛ ሄዳ ከመጣች በኋላ እኔ እሷ መንገድ ላይ ሆና ማለት ነው እየመጣን ነው ብላ ስትደውልኝ እኔ ደግሞ ክፍሌ ገብቼ እየጸለው የበረሃው መናኛ አምላክ ዮሐንስ፣ እኔ አሁኑ ሰዓት አገሬ ገብቼስ ምን እሰራለሁ? እባክህ አምላኬ እኔ የምሰጠው መልስም የለኝም። አንተ ከፊት ቅደምልኝ፣ የበረሃው መናኝ አምላኬ ዮሐንስ ለእኔም ድረስልኝ ብዬ እሷ ቤት ሳይደርስ በፊት ጸሎት አድርጌ ውሃ በብርጭቆ ሙዬ ማለት ነው ቤት ውስጥ ረጨውት ማለት ነው። ቤት እሷ ቤት ከገባች በኋላ ሰላም አለችኝ። ሰላም አልኳት። ከዛ በኋላ ምንም አላለችኝም። እመሰክራለሁ ለምስክርነት አብቃኝ ብዬ ነበረ። እሷም ወደ ሀገርሽ ትሄጃለሽ ወይንሽ አትሄጂም ምናምን አላለችኝም። ምንም እንኳን ስላተጣለን ነገር ምንም አላነሰችም። ከዛ እኔ ደግሞ በዛን ቀን ለምስክርነት አብቃኝ እኔ እመሰክራለሁ ብዬ ነበረ፣ ግን አልመሰከርኩም አሁንም ማለት ነው። ከዛ በኋላ በፊት ደግሞ ቤተ ክርስቲያን እየሄድኩ ነበረ። ከዛ እኔ አልመሰከርኩም፣ ዝም ብዬ በቃ ሁል ጊዜ መሰክራለሁ መሰክራለሁ እላለሁ፣ ግን መመስከር አልቻልኩም ነበረ። ለምን እንደሆነ አላውቅም። እኔ እህት ወንድሞቼ፣ ሁላችንም እያላችሁበት ቦታ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አስረበብ አያሌው እባላለሁ። መንፈሳዊ ስሜ ደግሞ ወለተ ስላሴ እባላለሁ። መኖሪያዬ ሱዳን ካርቱም ነው። በወንቅሸት ቅዱስ ገብርኤል የተደረገልኝን እንዲህ ስል እመሰክራለሁ። እኔ ሱዳን ካርቱም ስኖር 7 ዓመት ስኖር 3 ዓመት ከሆነኝ በኋላ ወደ ሀገሬ ሁሌም ለመሄድ አስባለሁ፣ ግን ተሳክቶልኝ አያውቅም። ልክ
ተስፋ ማርያም እና በወንቅሸት ቅዱስ ገብርኤል የተደረገልኝን እንዲህ ስል መሰክራለሁ። የምመሰክረው ለጓደኛዬ ነው። ጓደኛዬ የምትኖረው ሀገር ቤት ነው እና በቦታ በቤት በመሬት የመጣ ክርክር ላይ ነበረች እና አንድ ወቅት እኔ እኮ በቦታዬ በመሬቴ እንደዚህ አይነት ገጠመኝ ችግር እና ይሄው እየተከራከሩ ነው አለችኝ። አይዞሽ የራማው ልዑል ቅዱስ ገብርኤል የወንቅሸት ቅዱስ ገብርኤል እሱ ላንቺ ያስወስንልሻል፣ ምንም ነገር አትጨናነቂ፣ ጊዜው ሊረዝም እንጂ ውሳኔሽን ታገኛለሽ አልኳት። እኔም በጸሎት የራማው መልአክ ቅዱስ ገብርኤል እውነት ለፍታ ወጥታ ወርዳ ያገኘችው ቦታ ከሆነ ይህንን ውሳኔ አንተ በመመልከቻ በዓይንህ ተመልክተህ ፍርዱን ላንተ ብዬ እኔም ለወንቅሸት ቅዱስ ገብርኤል ተሳልኩኝ። እግዚአብሔር ይመስገን ስለቴን ሰምቶኝ የራማው መልአክ ቅዱስ ገብርኤል የወንቅሸት ቅዱስ ገብርኤል አምላከ ዮሐንስ ደርሶልኝ አሁን የመጨረሻ ውሳኔዋን ትላንትና ለታ በመጥመቀ መለኮት ቅዱስ ዮሐንስ በዕለተ ቀኑ ለእሷ አስወስኖላታል። ዞን ላይ ባህር ዳር ላይ ነበር የመጨረሻ ውሳኔ ትጠብቅ የነበረው። ትላንትና ለታ በዕለተ ቀኑ ቅዱስ ዮሐንስ ውሳኔውን ለእሷ ጌታ አሁን ላይ ደውዬ ጠዋት ደውዬ ነበርና በጣም ደስ ብሎኛል። የወንቅሸት ቅዱስ ገብርኤል አምላከ ዮሐንስ እኔንም ስለቴን ለማስገባት ያብቃኝ። ስለቴን ሰምቶኛል። ጓደኛዬም ስትወጣበት ስትወርድበት የነበረው ቤቷ፣ ቦታዋ፣ መሬቷ ለእሷ ተወስኖላታል። ዞን ላይ እስከ ዞን ድረስ ሄደው ተከራክረዋል ነበርና የመጨረሻ ውሳኔዋን ትላንት ቅዱስ ዮሐንስ በዕለተ ቀኑ ለእሷ ስላስወሰነላት በጣም ደስ ብሎኛል። የራማው መልአክ ቅዱስ ገብርኤል የወንቅሸት ቅዱስ ገብርኤል አምላከ ዮሐንስ እኔን ኃጢአተኛዋን የሰማኝ እናንተንም ይስማችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላከ ዮሐንስ ከብዙ በትንሹ የደረሰልኝ እንደዚህ መሰክራለሁ። የምኖረው ሳውዲ አረቢያ፣ ትውልድ ሀገር የራያ፣ ስሜ ገነት አምባቸው። ሰውዬ እዚህ የሚያሰራኝ ሰውዬ በጣም ታሞ ነበር እና በሽተኛ ልጅና እኔ ሶስታችን የምንኖረው እዚህ። እሷ ልጅቱን በሽተኛ ናት፣ ሰውየውን በሽተኛ ነው። እኔ ነኝ የምጠውራቸው እና ብዙ ቀን እንዳይሞትብኝ እነሱ ልጆቹ ሌላ ልጆች አሉትና ልጆቹ ሳይመጡ እንዳይሞትብኝ እያልኩ እኔ ጸሎት አደርግ ነበር ሁልጊዜ። በአባ ዮሐንስ ፎቶግራፋቸው ጧት ጧት ሁልጊዜ ቁርስ ስሰጠው በስሪንጋ ነው የሚበላውና አሸው ነበረ በቃ በፈቷቸው። ከዛ ሮመዳን በገባ በ21 ሞተ። እግዚአብሔር የተመሰገነ ይሁን። ከልጁ ፊት ልጁ ሲመጣ ትልቅ ባህር ልጁ ሲመጣ እና ሰውየው ነፍሱ ሊጠፋ እየተነፈሰ እያለ አንድ ሆነ። ብቻውን እንግዲህ እህቶቼ ብቻውን ሞቶ በቆየን እና እሱ በቆየን ግን እንዴት ሞተ፣ ምን አለሽ፣ ምን አወጋ ነበር የሚሉኝ። ከልጁ ፊት ስለሞተ ግን ጥያቄ የለኝ ንዝ የለኝ የዋላችሁ እንደዚህ ብያለሁኝ። አሁን በቀደም ትናንትና ወዲያ ህልም አሳለመኝ። ቆሻሻ ቆሽሾ ይመስለኛል እና ቆሻሻ የነጠብኝ ይለኛል። ነጭ ሸሚዝ፣ በጣም ነጭ ሸሚዝ ለብሶ ቆሽሾበትኝ ውጥት አድርጎ ጣላት ያቸው ቆሻሻ ጨርቅ እና ቄጤ ነጠብኝ ምናምን ብሎ አጠብኩትና ከዛ ንጹህ ሆነ። እኔ ምን በምን አሰብኩትኝ አምላከ ዮሐንስ ሁልጊዜ እነሱ ሁሌ ሙስሊም ናቸውና እባክህ መንግስተ ሰማያትን አዋርሰው እያልኩ በአባ ዮሐንስ ፎቶግራፍ አረገው ነበረ። ከዛ ያቸው ቆሻሻውን ጨርቅ አውጥቶ ጣላት እና ያው እንግዲህ እኔ እንዲያው ከብዙ በትንሹ የደረሰልኝ ይሄን ስል መሰክራለሁ እህቶች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ትዝታ፣ የክርስትና ስሜ እህተ ማርያም። ተወልጄ ያደግኩት ሞጆ አዲስ አበባ፣ አሁን የምኖረው ዱባይ። እኔ በአባታችን በአባ ዮሐንስ ተስፋ ማርያም በፎቶአቸው የተደረገልኝ እንዲህ ስል እመሰክራለሁ። የዛሬ ሳምንት ቅዳሜ ዕለት ነው። እግሬን በጣም አሞኝ ነበረ ከጉልበቴ በላይ እና በጸሎት ሰዓት የአባታችንን ፎቶ ከስልኬ ላይ አውጥቼ አምላከ ዮሐንስ ማረኝ፣ አንተ አድነኝ፣ ፈውሰኝ ብዬ አሻሽቼበት ነበረ እና በሶስተኛው ቀን ተሽሎኝ ሰላም ሆኛለሁ። እስካሁን ምንም አይሰማኝም። ለእኔ የደረሰ ለሁላችሁም ይድረስላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓለም ስሜ ትዕግስት አምባዬ፣ የክርስትና ስሜ ሁለታና በአባታችን በአባ ዮሐንስ ተስፋ ማርያም የተደረገልኝ ድንቅ ታምር እንዲህ ስል እመሰክራለሁ። እኔ ዛሬ ከሰዓት ነው ውሃ የማጥብበት እቃ የማጥብበት እንትኔ ማለት ነው ማጠቢያዬ ይዘጋል፣ ሁልጊዜም ይዘጋል። ግን የሆነ ግቢ የሚጠርግ ልጅ አለ፣ እሱ ነበር የሚያስተካክለው እንጂ እኔ አላስተካክለውም አልችልም ነበረ። እና ልጁ ዛሬ የለም። የሰራው ደግሞ።
አሁን በቅርብ ቀን ነው የተሰራው። ተዘግቶብኝ እንደዚህ ተናግሬ በቅርብ ቀን ነው የተሰራልኝ። እንደው 15 ቀን ቢሆነው ነው ማለት ነው። ዛሬ ከሰዓት ድንገት አትክልት ምናምን ቆራርጣ ምን እንደሄዶ እንደዘጋው እንጃ ተዘጋብኝ። በዛን ሰዓት ልጁም የለም ማንም የለም። አስቡት እንግዲህ ብለው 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 እምቢ አለኝ። መጨረሻ ላይ ድክም ስለኝ በበረሃው መናኝ በአባቴ ስም ይዤ ሀፌ ሳልጨርሰው ውሃው ክፍት ብሎ ሄደልኝ። ከዚህ በፊትም ደግሞ ጾሙ ላይ እያለ ማለት ነው እንደዚሁ ጓደኞቼ ሙስሊሞች ናቸው እና ሻይ ሊያፈሉ አዛን ሊባል ሰዓቱ ደርሷል። ጋዝ አልሰጋ አልዘጋላ አልከፈትላቸው ብሎ ማለት ነው አዲስ ጋዝ ሊቀይሩ ቢሉ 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 ተሸንፈዋል። ተሸንፈው እኔ ራሱ ጋዝ እንዴት እንደሚገጠምም አላውቅም። እንደው ዝም ብዬ ሂጄ በአባቴ በበረሃው መናኝ ድንቅ ታምር በትንሹ በትልቁ ሳይል የአባታችን ስም በተጠራበት ጸጋው ይበዛል፣ ተአምሩ ይበዛልን። የደረሰ ለእናንተ የሚደርስላችሁ አባታችን አባ ዮሐንስ ተስፋ ማርያም በጣም እኔ እንጃ ከአእምሮ በላይ ነው። የእሳቸው ስም በተጠራበት ማንም ማንም የአባታችን ስም ጠርቶ የሚያፍር የለም። እግዚአብሔር አምላክ በእድሜ በጠጋ ያቆይልን አባታችን። ወስብሐት ለእግዚአብሔር።
በወልድ መንፈስ ቅዱስ አሐዱ አምላክ አሜን። ስሜ አልማዝ ይባላል። የመጽሐፍ ስሜ አመጣችኋለሁኝም ጸሎትና ምልጃ የተደረገልኝ።
ወልድ መንፈስ ቅዱስ አሐዱ አምላክ አሜን። ስሜ ገነት ገዛኸኝ፣ የመንፈስ ስሜ መንበረ ማርያም፣ የምኖረው አቡዳቢ፣ ትውልድ አግሬ አርሲ። ከዚህም በፊት እግሬን ያመኝ ነበረ። ስንት አመት ሙሉ ያመኛል። እግሬ በራሱ ሰዓት እብጥ ይልና ስራ አያሰራኝም። ሐኪም ቤት ግራና ቀኝ ታፋዬ ላይ መርፌ ይሰጠኛል። ረመዳን በሆነ ሰዓት ችዬም አልሰራም። ከዚህም ረመዳን ሳይገባ 15 ቀን እንደቀረው አመመኝ። ወይ እንዴት አድርጌ ነው አሁን ረመዳንን የምሰራው? የወንቅ እሸቱ ቅዱስ ገብርኤል የአባታችን የበረሃው መናኝ እንባና ጸሎት እባክን ከላይ ላይ ይሄንን ንቀልልኝ ብዬ ጠዋት ጠዋት ውሃውም አንድ አይላንድ በመጠጣትና ዘይት ዘይቱን የወይራ ዘይት በመቀባት ምንም ሳያመኝ አንዷን ወር እንደ ልቤ ስሰራ ኖር ያለው አሁን ጨርሶ አያመኝም። በፊት ግን እያበጠ መርፌ፣ ኪኒኒ፣ የሆነ የሚቀባ ነገር ስንቴ ራጅ ሁሉ ተነስቻለሁ። ምንም ምንም በሽታው አልተገኘም። በራሱ ሰዓት ብቻ ያብጣል። ልጄ ከቤተሰብ አይስማማም። የመጀመሪያ ልጄ ቤተሰብ ነው ያለው። ከትምህርቱም ወጥቶ እንደዚሁ በጣም እየባዘነ ሁልጊዜ አለቅሳለሁኝ። በቃ ሁልጊዜ እሱ ነበረ በውስጤ አይምሮዬን የሚነካኝ። ዝም ብሎ ብድግ ብሎ ሳይናገሩት ሄዶ በቃ በየጆተኒው ሰፈር መሄድ ነው። በቃ ዝም ብሎ ከቤተሰብ ፈልገውት እንኳን አያገኙትም ያለ እድሜው በቃ። ግን ከዚህም በፊትም አሞታል ብለውኝ እብድ ብዬ እዚህ አልቅሼ እንዴት ታደርገኝ ይሆን የወንቅ እሸቱ ገብርኤል ብዬ አንዴ ይግባና እግርና እጁን እሰርልኝ ብዬ ጠበል በሰው ሰው አፈላልጌ ወደ እኛ ጋ የሚሄድ ሰው ብዙም የለም። ሰው ሄዷል እንደዚህ አይነት አካባቢ ብለው በሰው ሰው ደርሶ ያን ጠበልና እምነቱን ትንሽ አግኝቼ በመቀባትና ያንን እምነትና ጠበል ቤት ውስጥ ከሄደ ወዲያ ልጁ ከተጠቀመ ወዲያ ከቤት ይኸው እስካሁን የትም አይሄድም። ቤተሰብን መስሎ እየኖረልኝ ነው። ለእኔ የሰማ ለሁላችሁም ይስማ።
እሺ ሰላማችሁ ይብዛ። አሁን ሰዓት ስለሌለ የጀመርነው ክፍል 12 ወንቅ እሸት ጠላት ቢበዛም እኛ አንለያይም አለ። እሱን ላሰማችሁና እንለያያለን። ሀና እህታችን ሀና ከቻለች ትጨርሰዋለች እሷ የቀረውን፣ ያለዛ ነገ ማታ እኔ ገብቼ ጨርሰዋለሁ ማለት ነው። መልካም ቆይታ። ወደ ጭውውቱ።
በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15። ዝምታ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። ዝምታ ዝምታ
አዳም። ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ መንፈሳዊ ጭውውት ፕሮግራማችን ነው። የጭውውቱ ርዕስ ወንቅሸት ጠላቱ ቢበዛም እኛ አንለያይም፣ ክፍል 12 እነሆ። አዘጋጅ እህታችን ተስፋነሽ ሁለተ ኪሮስ፣ ተዋናይ ደረጀ እንደለማ፣ እጓጉይ እንዳባይነሽ፣ ፍሬ ወርቅ እንደ መሲ፣ ሙሉ እንደ ብርቄ፣ ጸጋለም እንደ እሺ፣ ብርቱካን እንደ ሙሉ፣ ትዕግስት እንደ ህይወት፣ አበራ እንዳስፈው ናቸው። ወንቅሸት ጠላቱ ቢበዛም እኛ አንለያይም፣ ክፍል 12 እነሆ። በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን።
የዘንዶው ትርምስ፣ የተኩላው ጣታ፣ የዲያብሎስ ዛቻ፣ የሰይጣን ጫጫታ፣ የአውሬው መንፈስ ስድብ፣ የሰው አሉባልታ፣ እንባዬን ሳፈሰው እስከ መቼ ጌታ?
ሰላም ጓደኞቼ፣ እንዴት ሰነበታችሁ? እንኳን ሰላም አገናኘን። ሳምንቱ ደርሶ ተመስገን።
አሜን። ለማይ እንኳን ሰላም አገናኘን። ዛሬ ሁላችንም መጥታችኋል አይደል? ተመስገን። በል ወደ ጉዳያችን እንግባ። ሰላም ውዶች፣ እንኳን ሰላም አገናኘን። መልካም ዜና የምንሰማበት ቀን ያድርግልን።
ሰላማችሁ ይብዛልኝ ጓደኞቼ። ሳምንቱ መልካም ነበር። እንኳን በሰላም ተገናኘን።
ሰላም ጓደኞቼ፣ እንኳን ሰላም ተገናኘን። ለሳምንቱ በማስተዋል እንድናደርገው ነገሩን ሁሉ እግዚአብሔር ይፍቀድ። በጠማማ መንገድ መጓዙን ሳይሆን ትክክለኛውን ይምራን ፈጣሪ።
ሰላማችሁ ይብዛ። እንኳን በሰላም አገናኘን። ልክ ብለሃል የኔ ጀግና አስፋው፣ በርታልኝ። እውነትን እውነት ሐሰትን ሐሰት ብለህ ብጥር አድርገህ ታወጣለህ። አንተ እኮ ጎበዝ ክርስቲያን ነህ።
ሰላማችሁ ይብዛልኝ። እንዴት ሰነበታችሁ? መልካም ነገር የምንሰማበት ያደርግልን ቀኑን። አሜን።
ሰላም ሰነበታችሁ ጓደኞቼ፣ እንዴት ናችሁ? ብርቄ፣ አባ ዮሐንስ እንኳን የረገጡት መሬት አይደለም፣ ስማቸው ብቻ በቂ ነው። ምክንያቱም በእግዚአብሔር መንፈስ ቅዱስ የተሞላ ስለሆነ። እህቴ አስተውይ፣ ግድ የለሽም።
አባይነሽ ሰላምሽ ይብዛ እህቴ። እንዴት ነበር ሳምንቱ? ነገሮቹ ተሳኩልሽ? አይዞሽ፣ በምንም ነገር ሰግተሽ እንዳትቀሪ። እግዚአብሔር ይርዳሽ። አምላከ ዮሐንስ ያሳካልሽ፣ ገዳሙን ለመርገጥ ያብቃሽ።
ችግር የለም እህት ወንድሞቼ፣ የወንቅ እሸቱ ቅዱስ ገብርኤል ይረዳኛል። ጠላቶችን የሚማርክ በፍቅር የሚስብ አባት አለን። እኛ እንኳን እንዴት ልሰናከል ከዚህ በኋላ? እነሱንም ከስህተታቸው እንዲመለሱ ሌትም ቀንም እጸልያለሁ። እንደሚመለሱ በወንቅ እሸቱ ቅዱስ ገብርኤል ስም አላፍርም።
ሰላም ወንድሞቼ፣ ልክ ነው። እንደውም የሚጠላችሁን ውደዱ እንዳለ ወንጌሉ፣ ይህንን በተግባር የፈጸሙት ያሳዩት አባ ዮሐንስ ናቸው። የሚጠሏቸውን እጅግ ይወዳሉ፣ ጸሎታቸውም ለእነሱ ነው። ከምንም በላይ የሰውን በጊዜው ይቅርታ መጠየቅ ሲመለስ ያየ ነው። ስለዚህ እግዚአብሔር የሚሳነው ነገር የለም።
እሺ ሌላስ የምታወሩት የላችሁም? ደግሞ እኛንም መነኩሴውን ለማምለክ አንድ ቀን ይሳባሉ እያላችሁን እኮ ነው መሰል። ጉድ ነው። ጆሮ ለምን አታድግም ቢሉት ጉድ እየሰማሁ እንዴት ልደግ አላሉ።
ጉድ እየሰማሁ እንዴት ልደግ ጉድ ነው።
እንባዬን ሳፈሰው እስከ መቼ ጌታ ዝምታ ዝምታ
ዝም አላለም ጌታ ለበረሃው መናኝ ክብርን እጥፍ የሰጣቸው።
ዝምታ ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው።
አስፍሽዬ አያንተ ታዲያ የእነሱ ጥረታቸው ምን ይመስልሃል? እንደነሱ አምላካችንን የሚመለከውን ንጉሱ።
ጥለን ለመነኩሴው እንድንሰግድ እኮ ነው ሁሌም ጥረታቸው። ምን ይመስልሃል ታዲያ? አይገርሙም?
መስዬ አባ ዮሐንስን የሚያመልክ የለም። ነገር ግን ራሳቸውን ከዓለም ለይተው በእንባ በጸሎት ከፈጣሪ ጋር ቅርብ ሆነው ጸጋና በረከት እንደ ቀድሞ አባቶቻችን የተሰጣቸው ስጦታ ስላለ ጸሎታቸው ለእኛ ለኃጢአተኞች ይደርስልናል።
እውነት ነው ሙሉ። የአባ ዮሐንስ ጸሎት ይርዳን ስንል በተዘዋዋሪ እግዚአብሔር በሳቸው ላይ አድሮ እንዲጎበኝን ነው። ሆኖም ተደርጎም ስላየ ነው በአደባባይ ቅድስናቸው የተመሰከረላቸው ጎባጣው የቀና እውሩ የበራ እግዚአብሔር እንደ መላእክት እንደ ቅዱሳን አባቶቻችን ስላከበራቸው ነው።
አይ እናንተ እኮ በየቀኑ የእሳቸውን ክብር ቁልል እያደረጋችሁ ሰማይ ለመጨበጥ ሁሉ ሳይሞክሩ አይቀሩም። በእናንተ ሀሳብ ደግሞ ልባቸው አቀበት ነው። ለራሳችሁ አምላካችሁን ጥላችሁ የመነኩሴውን አምላክ ይሁናችሁ እኛንም ይመጣሉ ምናምን ምናምን ስትሉ ሰማን። እኛስ የምናመልከው አምላክ አላጣንም። እሺ።
የዚህ ዓለም ጩኸት ወደ ሰማይ ደርሷል። እግዚአብሔር ዝም አይልም፣ በሁሉም ይፈርዳል።
አይ ልብ አቀበት ብዙ ያስባል። እንኳን እናንተ እኛን ለማታለል ችሎታ ሊኖራቸው ገና የእግዚአብሔር ሰው ነው የምትሉት መነኩሴያችሁን አታለን የጥበብ እውነታን ከዚያች ገዳም የምንጥልበት ጊዜ ሩቅ አይደለም፣ ጠብቁ።
አስፈው እንዴት ማለት ይሄ የምሰራ ምድራዊ ስልጣን ወይስ ሰማያዊ ስልጣን? እባክህ አንተ ጉዳችሁ፣ ኧረ ተው፣ ልቦናችሁ መልሱት። እናንተ ራሳችሁ አታውቁም። ራሳችሁ በመንፈስ ቅዱስ ሲፈርስባችሁ፣ አይ እንደው እኔማ ታዘብኳችሁ በምን አይነት ልክፍት እንደተያዛችሁ።
እውነት ለማይ እነሱ አሁን ሚዲያ ላይ መለጠፍ አቁመዋል። የፌስቡክ አርበኞች ሳይሆኑ የመንደር አርበኞች ተብሎ ስም ወጥቶላቸዋል። መንደር ላይ የዞሩ ስለ ጀግናው መነኩሴ ታሪክ አባት ጥላቻ መርዛቸውን ሲተፉ ይውላሉ።
አዎ የመንደር አርበኞች ተባሉ። ስማቸው ተቀይሯል። ምክንያቱም የመምህራቸው ጸዳሉ ቤተሰብ ሆነው ባሉበት ሀገር የመንደር ወጣቶችን ሰብስቦ ስለ አባ ዮሐንስ ሲቆርጡ ሲቀጥሉ ሲያቀነባብሩ እውነቱን ውሸቱን ሲያደበላልቁ ታይቷል።
ልክ ነሽ ሙሉዬ። ከወጣቶች ጋር እሳቸውን ሲዘልፍ የታየው የጸዳሉ ወንድም ግማሹም እውነትህን ነው፣ ግማሹም አባ ዮሐንስን አትዝለፍ የእግዚአብሔር ሰው ናቸው እያሉ ሲደበላለቁ ከቆየ በኋላ ተሳዳቢው እየፎከረ ተናዶ በሚያገባው ገብቶ የእግዚአብሔርን ቁጣ የማይፈራ በትዕቢት የተሞላ ሀብቱን አሳይቷል።
ልክ ነው እህቶቼ፣ እኔም ሰምቻለሁ። በጣም ከአይምሮ በላይ ነው የሆነብኝ። የእግዚአብሔር ቁጣ ያስፈራል። ያ ትዕቢተኛ የጸዳሉ ወንድም እየፎከረ ተነስቶ ወደሚሄድበት ቦታ ሲሄድ በመኪናው ምክንያት ሁለቱንም እጁን ተጎድቶ ከአንዱ ሆስፒታል ወደ አንዱ ሆስፒታል እየተመላለሰ እንደሆነ ሰማን።
እጅግ የሚገርም ተአምር ነው። እኔ ያከበርኳቸውን አትንኩ፣ ቁጣዬ በላያቸው ላይ ይመጣል፣ በቤቴና በቅጥሬ መታሰቢያቸውን አደርጋለሁ ብሎ የእግዚአብሔር ቃል ማለትም እኔ አክብሬያቸዋለሁ፣ እኔ በመንፈስ ሹሜያቸዋለሁ ማለቱ ነው።
እውነት ነው። በቤቴና በቅጥሬ መታሰቢያቸውን አደርጋለሁ ማለቱም ቃል ኪዳኔን እንዲከበርላቸው በሕይወተ ሥጋ አልፈው በሕይወተ ነፍስ ባዘጋጀውላቸው መንግስተ ሰማያት ባኖርኳቸው ሰዓት የገባውላቸውን ቃል ኪዳን እያሰባችሁ ማለቱ ነው።
ትክክል ነው። ማለትም በበዓላቸው ቀን ዝክራቸውን ትዘክራላችሁ፣ በበዓላቸው ቀን ሻማ ታበራላችሁ፣ ጧፍ ታበራላችሁ፣ የቤተ ክርስቲያን መባ ታቀርባላችሁ፣ በስማቸው መቅደስ ታንጻላችሁ። ይህም ማለት እርሱ የሾማቸው ያደረባቸው የተላበሳቸው የቅዱሳን አገልጋዮች ማለት ነው። ይህም ሲባል ወይም ሲብራራ
ትክክል ነው ወንድም እህቶቼ፣ እግዚአብሔር ስለ አባ ዮሐንስ እንደውም ብዙ ታግሷል። ይህ ትውልድ ሲበዛበት ነው እንዲህ ፍርዱን በደቂቃ የማይፈረድባቸው። በመኪና የታመመውም ወንድም እንዲህ አላለም አላደረም። ይህም አያስተውሉም፣ አይሰሙም። ልቦና ይስጠን።
እናንተ ወሬ አያመልጣችሁም። እንዲያው ስራችሁን ትታችሁ እኛን ነው መከታተል ስራችሁ። ቢሆንም እንኳ ለእኛ አላማችን ስራችን መክሸፉ አዲስ አይደለም። ግን ተስፋ አንቆርጥም። በአንድ ቀን ስብሰባ አንድ ሰው እናሳምናለን። ለመነኩሴው ሐሰተኛ መሆን እሱ ደግሞ አንድ ሰው እንዲያድን እናደርጋለን። እንዲህ እያልን በጥበብ ስራችንን አናቋርጥም።
አለፉት በሰላም ወጥመድ ተሰበረ። የወንቅ እሸት ገብርኤል መጣ እየበረረ።
በመጀመሪያ ማን ነው ጻድቁ? ለየትኛው ጻድቅ ነው ጌታ ይህንን ያለው ብላችሁ አስቡበት።
የመነኩሴው ደጋፊዎች ትገርማላችሁ። በጣም መስመር እየዘለላችሁ ነው። ለመነኩሴውም እኮ በስሙ ልዘክሩ ነው ማለት ነው። ትንሽ ቆይታችሁ ሳታረጉትም አትቀሩም መቼም እኮ ይገርማል።
ዝም በሏቸው እነሱን እህቶቼ። የእኛ ጀግና ችግር ቢደርስበትም ጥፋተኛው ይወጣል። ሐሰተኛ መነኩሴ አንፈልግም እያለ ስለ ራሳቸው ብቻ የሚኖሩ መነኩሴ እኛ አንፈልግም አናከብርም እያለ እውነት እውነቱን ቁጭ ቁጭ አድርጎላቸዋል።
እውነት ነው። በሐሰቱ ብዙ ሰዎችን ሊያሳምን ይችላል። ምንም ማለት አይደለም። ችግር ቢደርስበትም ይድናል። ትልቁ ነገር ግን ለዚህ በከንቱ ለሚጠፋ ትውልድ የመነኩሴውን ሐሰተኝነት ማስረዳቱ ነው ትልቁ ነገር። በላስፍሽ አይዞህ በለው፣ መታከሚያ እንደማያጣ ተስፋ አለኝ አደል? አስፍሽ አይዟችሁ።
ጉድ በላ ለሀገሬ ሰው ሰውን እያሳደዱ ጻድቃንን እያንገላቱ እንኳንም ተመታን አይቆጨንም ብሎ ነገር አለ። አይ ዘመን የማንሰማው ጉድ የለም። እውነት በሐሰት ተለውጣ አቤት ያለም ጣጣ። እግዚኦ ማርና ክርስቶስ ነው።
ወንድም እህቶቼ እውነት ነው። እግዚአብሔር ለፍርድ ዝም አይልም። ለእናንተ እንዲህ ፈጣሪን እያሳዘኑ ጉዳታችን ፍርዳችን ቢበዛም አንመለስም ብላችሁ ተነሳችሁ። በተፈጠረው ችግር ጀግንነት ነው ብላችሁ ተናገራችሁ።
እናንተ የእፍኝት ልጆች ብታስተውሉ ይሻላችሁ ነበር። ዛሬ የመቁሰል አደጋ ስለደረሰባችሁ ለእናንተ ክብርና ጀግንነት መስሎ ከታያችሁ፣ ነገ ደግሞ ሕይወት ቢጠፋ ጀግና ነው አባ ዮሐንስን ሲዘልፍ ሞተ ብላችሁ ልትዘፍኑ ነውን? በሉ ሰላም ሰንብቱ።
ለማንኛውም ዘመናችን በጣም ያሳዝናል። እንደኖ ዘመን ጌታ እንዲያጠፋን የእሱን ቁጣ እያየን ደስ ብሎን የምንቀበለውን ክፉ ድርጊታችንን የማንቆጠብ ከሆነ ታዲያ እግዚአብሔርን ምን ያክል እንደምናሳዝነው አስባችሁታልን? መሸበሉ ሰላም ሰንብቱ።
ሁሉም ያሳዝናል። ጻድቅ ሰው እያንገላታችሁ በሌሉበት በማያውቁት በእናንተ ፍልስፍና ሕዝቡን እያሳታችሁ የጥፋት ባለቤት ሆናችሁ እስከ መቼ በከንቱ ትመላለሳላችሁ? በሉ ሰላም ሰንብቱ።
ወገኖቼ ብርቄ፣ አስፋው፣ መሲ፣ እኔ ግን እላችኋለሁ በተለይ እግዚአብሔር ሳይዘገይ ፍርድን እያወረደ እያያችሁ ራሳችሁን አታለላችሁ። ቢቆስልም ሌሎችን አሳልፎ ነው አሳምኖ ነው ብለሃል አስፋው። ይህ የክርስቲያን ተግባር ነውን? በሉ ሰላም ሰንብቱ።
አስፍሽ ልክ ነህ። በደረሰው ጉዳት እነሱ ያካብዳሉ፣ እግዚአብሔርን የሚያውቁ ይመስላሉ። ቢያውቁትማ መነኩሴውን አምላኬ አይሆኑም ነበረ። በርታልኝ የኔ ጀግና፣ መቼም አንሸበርም። በሉ ሰላም ሰንብቱ።
የመነኩሴው ተከታዮች ብዙ ያወራሉ፣ ጽድቅ ይመስላሉ፣ እግዚአብሔርን አያውቁትም እኮ። ነገር ግን መነኩሴው ስለተነካባቸው በምሳሌ ክርስቲያን መስለው እነዚህ ይለፈልፋሉ። ዝም በላቸው። በሉ ሰላም ሰንብቱ።
መሲ ብርቄ ሰማችኋቸው አይደል? የመነኩሴው ደጋፊ ተንጫጩ። እግዚአብሔርን የሚያውቁት ይመስላሉ። ለመነኩሴው ተብዬው ክብር ለመስጠት ብቻ ሲባል የሚያሽቃብጡ ናቸው። መቼም አንመለስም ከዓላማችን። እሺ በርቱ፣ በሉ ሰላም ሰንብቱ።
ዝምታ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። ሎጥ ሆይ ጻድቅ ነፍስ ምነው ተጨነቀ? በአመፀኞች ኃጢአት የሰው ልጅ አለቀ። ገሞራና ሰዶም በኃጢአቱ ጠፍቷል። ሎጥ አልቅሶ አልቀረም፣ ወደ ዟር ወጥቷል። ሎጥ አልቅሶ አልቀረም፣ ወደ ዟር ገብቷል።
የተወደዳችሁ አድማጮቻችን እንደምን ቆያችሁ? እነሆ የዕለቱ ጭውውት ፕሮግራማችን ወንቅ እሸት ጠላቱ ቢበዛም እኛ አንለያይም ክፍል 12 እዚህ ላይ ተጠናቀቀ። አስተያየታችሁና ድጋፋችሁ አይለየን እያልን ሳምንት ቀጣዩን ክፍል ይዘን እስክንመጣ ቸር እንሰንብት። ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።
ዝምታ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። እግዚአብሔር በፍርዱ ሰዶምን አጥፍቶ የሎጥን መገፋት መከራውን አይቶ ከሚዘንበው እሳት ለይቶ ካወጣው ዛሬም አንጠፋ፣ እግዚአብሔር ሕያው ነው። ዛሬም አንጠፋ፣ እግዚአብሔር ሕያው ነው። ዝምታ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። ላክልን እሳቱን ያንን ሰረገላ፣ አውጣን ከመከራው ነበልባሉ ፈላ።
እግዚአብሔር እረኛዬ ነው። ምንድነው ግራ የገባሽ? ተናገሪ።
አሳልፎ
እግዚአብሔር እረኛዬ ነው። ምንድነው ግራ የገባሽ? እስኪ እዚህ ላይ አንዴ ጻፊ ሳልወጣ።
አሳልፎ ሰጠው ወንድም ወንድሙን። ዝምታ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። በሰማያት የምትኖር ሆይ ዓይኖቼን ወደ አንተ አነሳሁ። በሰማያት የምትኖር ሆይ እጆቼን ወደ አንተ አነሳሁ። በበደላችን ሳንጠፋ የምሕረት
ተከታተሉ፣ ይሄን መዝሙር ስሙ።
በበደላችን ሳንጠፋ የምሕረት ድንኳን
እየጠበቅ
የሎሌዎች ዓይን ወደ ጌታቸው እንደሆነ፣ የገረዲቱ ወደ እመቤቷ እንደሆነ፣ አምላክ ሆይ እኛም ወደ አንተ እያለቀስን እንኖራለን።
ተስፋ አድርገን።
አምላክ ሆይ
እኛም ወደ አንተ
እያለቀስን እንኖራለን።
ተስፋ አድርገን። ጌታ ሆይ አቤቱ ማረን። አባት ሆይ አቤቱ ማረን።
በበደላችን
ሳንጠፋ
በምሕረትህ
ተመልከተን።
በበደላችን ሳንጠፋ በምሕረትህ ሆይ አቤቱ ማረን፣ ማረን አምላክ ሆይ አቤቱ ማረን፣ በበደላችን ሳንጠፋ በምሕረትህ ተመልከተን፣ በበደላችን ሳንጠፋ በምሕረትህ ተመልከተን። አቤት ስቃይ፣ አቤት ፍዳ፣ አዕርጎች አጥቶ የሚረዳ፣ ወጣቱ አለቀ በማለዳ ስለ ነፍሱ ሳይሰናዳ፣ ወጣቱ አለቀ በማለዳ ስለ ነፍሱ ሳይሰናዳ።
ሳይሰናዳ።
ማረን ጌታ
ሆይ አቤቱ ማረን፣
ማረን አምላክ ሆይ
አቤቱ ማረን።
በበደላችን ሳንጠፋ በምሕረትህ ተመልከተን፣ በበደላችን ሳንጠፋ በምሕረትህ ተመልከተን። ምነው ወገኔ በሽታው በዛ ተንሰራፋ፣ የሞት አድማሱን እያሰፋ የሰው ልጆች እያጠፋ፣ የሞት አድማሱን እያሰፋ የሰው ልጆች እያጠፋ፣ ማረን ጌታ ሆይ አቤቱ ማረን፣ ማረን አምላክ ሆይ አቤቱ ማረን፣ በበደላችን ሳንጠፋ በምሕረትህ ተመልከተን፣ በበደላችን ሳንጠፋ በምሕረትህ ተመልከተን። ምነው የአዳም ልጅ ተሰቃየ፣ ብቻዬ በታጋየ፣ አቤት ጌታ ይቅር በለን፣ በዓይነ ምሕረትህ ተመልከተን። አቤት ጌታ ይቅር በለን፣ በዓይነ ምሕረትህ
ተመልከተን።
ማረን ጌታ ሆይ
አቤቱ ማረን።
ማረን አምላክ ሆይ አቤቱ ማረን፣ በበደላችን ሳንጠፋ በምሕረትህ ተመልከተን፣ በበደላችን ሳንጠፋ በምሕረትህ ተመልከተን።
ሰላም ሰላም፣ እንዴት ቆያችሁ? እህታችን አሁን እኛ ባለንበት ጸበል የት ነው ያለሽው? የት? ጎንደር? መሲ ጎንደሬዋ። ጎንደሬዎችማ ምናልባት ሐሰተኛ ዮሐንስ ሊሆን ይችላል። መቼም በስማቸው ብዙዎች እያጠመቁ፣ ብዙዎች ቤተክርስቲያን ሰርተናል፣ አምስት ሰርተናል፣ ስድስተኛ ጀምረናል፣ ብር ላኩልን እያሉ ነው።
በስማቸው መጽሐፍ አውጥተው ይሸጣሉ። በስማቸው ፎቶቸውን አሳትመው መተዳደሪያ ያደርጋሉ። በስማቸው ያጠምቃሉ። አረ ምን ያልሆነ አለ በአባ ዮሐንስ እና በወንቅሸት ያልተደረገ ግፍ አለ እንዴ? የለም። ስለዚህ ያንን አይተሽ ይሆናል
ሁሉም ይሰድበኛል፣ ነገር ግን
ያንን አይተሽ ይሆናል። ሐሰተኛውም ማለት ነው። ሐሰተኛውን ዮሐንስን አይተሽ ይሆናል። ሐሰተኛው ዮሐንስ ልኳቸው ይሆናል። ፎቷቸውም አዎ ይይዛሉ። በእርግጥ አይደለም በእግዚአብሔር ስም ጸበል እናጥምቅ ሊሉ እየሸጡ መተዳደሪያ እያደረጓቸው ነው። አይደንቅም? ይሄ ጸበል አጥም እንደው ይሄስ መንፈሳዊ ስራ ነው። እንደው ሐሰትም ቢሆን ማለት ነው። ሐሰትም ቢሆን ለመንፈሳዊ ስራ ተጠቅመውበታል። እሺ እንጂ ከጎጃም ከጭስ አባይ እስከ ጎንደር ድረስ ያለው ሕዝብ የአዳም ልጅ አባታችን አሳደዷቸው። ከጠሉ ሁሉንም መጥላት ነው። እሳቸውም ማንነታቸውን አይፈልጉም። ገንዘባቸውን ግን የተሰጣቸውን ቅድስና ግን ወርሰው ለመውሰድ ብዙ ጣሩ፣ ብዙ ለፉ፣ ብዙ ደከሙ፣ አደረጉትም። በፎቷቸው ይነግዳሉ፣ እኛ እናጠምቃለን ይላሉ። ነገር ግን እሳቸው ይውጡልን፣ ከገዳም ይውጡልን ይላሉ። በእሳቸው ስም ይነግዳሉ። ሁለት ወዶ እንዴት ነው የሚሆነው? እንደው እሳቸው እንኳ ሳይዘልፉና ሳይነቅፉ እንደው በስማቸው ቢነግዱ መልካም ነበረ። ሁሉም አይቀርላቸውም እኒህ መከረኛ አባት። ግን እያንዳንድ ፍርድን ትቀበላለህ፣ እያያችሁም አታምኑ። ስለዚህ አንቺ ታች መሲ ጎንደሬዋ፣ ጎንደሮች እኮ እኔም ጎንደሬ ነኝ። ያውም ከገዳሙ እንግዲህ ትንሽ ራቅ ነው የምለው፣ ደቡብ ጎንደር ልጅ ነኝ፣ የእስቴ ወረዳ ልጅ ነኝ። ግን እስቴ አንዳቤት ምናልባት ዛሬ ታማኝ ሰው ባይገኝም በእርግጥ የጸዳል ወንድምም አንዳቤት ላይ ነው እንግዲህ አባታችን ሲሳደብ መኪና አደጋ ደረሰበት ተብሎ የሰማ ነው። የአንዳቤት ልጆች
ሊውጠን ጎምጅቷል። አትተወን ጌታ ብቻችን ቀርተናል፣ ብቻችን ቀርተናል። አቤቱ አድነን ደግ ሰው አልቋልና ከሰው ልጆች
ስደት ላይ ብለሽ እንዴት ነው ያወቅሽ አንቺ? እኔ ባለሁበት ቦታ ጸበሉን ተቆጣጥረው በአባታችን ስም ይነግዳሉ። እኔ ስደት ነኝ እና ቤተ ክርስቲያንን አይሄዱም። የአባታችን ፎቶ ይዘው እየሰገዱ ይጠመቃሉ። ማለት ምን አይነት አባባል ነው የምታወሪው? ግልጽ የሆነ ተናገሪያ። አንቺ ስደት ላይ ነሽ፣ በአባታችን ስም ይነግዳሉ ትያለሽ እና ታዲያ ምን ይደረግ? እና ማን ነው እየተናገርሽ ያለሽው እዚህ ጋር? አሀ የምትናገሪው ለምእመኑ ነው እንዴ? መልእክት የምታስተላልፊው ለምእመኑ ነው? እሱ ልክ ነሽ፣ ግን አባታችን እንዳትወቅሺ። አባታችን እንዲያረጋችኋቸው ደግሞ ለስዕላቸው እየሰገዳችሁ ነው ለምትይው እኛ እየሰገድን አይደለንም። በረከታቸው ማንም የአዳም ልጅ ተነስቶ የድመት፣ የአይጥ፣ የእንስሳት፣ የአንበሳ፣ የ666፣ የውሻ፣ የጫማ ያልተባለ አራዊት፣ ያልተባለ እንስሳ፣ ያልተባለ የሰው ምስል የሆነ ግን ሰይጣን የሆነ ቲሸርቱን ልብሱን እያሳተመ ሲለብስ ምንም አላለም። ክርስቲያን ነኝ ባይታብየው ክርስቲያኑ ራሱ ሲለብስ ማለት ነው። ግን የአባ ዮሐንስን ፎቶ ስታዩ ከቲሸርት ላይ ትናደዳላችሁ። እንዲሁም ደግሞ ፎቶቸውን አሳትመን የለበስ ነው አጋንንት የመሰከረላቸው፣ እኛ ብንክዳቸው አጋንንት መስክሮላቸዋል ስለ ቅድስናቸው። ስራቸውም ደግሞ ምስክር ነው። የሰሩት ስራ ራሱ ምስክር ነው። እንዲሁም ደግሞ በፎቶ ተፈወሳችሁ ወይም በቲሸርት ላይ ተፈወሳችሁ የምትሉ ከሆነ የቀደሙት አባቶቻችን እኮ ምስክር ናቸው። እነ ጳውሎስ እና ጴጥሮስ እኮ በጥላቸውና በልብስ ዘርፍ ፈውሰዋል። ለነገሩ የነ ጳውሎስና የነ ጴጥሮስ ዘመን አሁን የለም ብለው የተከራከሩ ልጆችም አሉ። አዎ አሁን የለም ብለዋል። ስለዚህ እናንተ እግዚአብሔር የለም እያላችሁ ነው አይደል? እግዚአብሔር አሁንም ታምራትን አያደርግም ማለታችሁ ነው አይደለ? እንጂ አሁን አባታችን እንዲህ መልካም ስራ ሰርተው የእሳቸው በረከት ያድርብን ዘንድ ፎቷቸው እኛ አልሰገድንላቸው። የሚሰገድለት ለማንም አይደለም፣ አንድ ለንጉስ ክርስቶስ ለፈጠረን አምላክ ብቻ ነው ስግደት የሚገባው። የአምልኮ ስግደት ለሱ ይገባል። ከዛም እንግዲህ ስግደት በሶስት ይከፈላሉ። የአምልኮ ስግደት ጌታ ነው። የጸጋ ስግደት ለእመቤታችን ይሰግዳል፣ ለመላእክት ይሰግዳል። የአክብሮት ስግደት እንዲሁም ለሚገባው የአክብሮት ይሰግዳል። ስለዚህ አባታችን በጊዜው እናንተ አሁን ያልተደረገው ሆኗል ብትሉም በጊዜው አይቀርም፣ መቼም ቀኑን ጠብቆ አይቀርም። የእሳቸው ክብር ማንም አይወስድባቸውም። እኛ ማመን ካቃተን የራሳችን ችግር ነው። ስለዚህ እህታችን ምዕመኑን ከሆነ የምትናገሪ እሰየው ተናገሪ፣ መልካም ነው፣ ምከሪ፣ ይህን የሚያደርጉትን ምከሪ። ግን አባታችን እንዳትወቅሺ፣ አባታችን ማንም መውቀስ የለብሽም። ምዕመኑ እኛ ለምሳሌ ቲሸርት ላይ ስላሳተምን ወይም ስዕል አድኖቹ አጠገብ አድርገን ስንጸልይ ከዛ ከጎኑ ስላደረግን አንጠየቅም። እኛ መብታችን ነው። እንወዳቸዋለን፣ እናከብራቸዋለን። በሳቸው በታሪክ ስራ ራሳቸውን መስዋዕት አድርገው እጅና እጃቸውን እግር አድርገው ደማቸውን ላባቸውን አፍሰው በሰሩት ገዳም በእግዚአብሔር ተልከው በመሰረቱት ገዳም በወንቅ እሸቱ ቅዱስ ገብርኤል ያ ለእናታችን ለአባታችን ብናማክረው ይለቀናል ይወጣልናል ብለን የማናስበው ተስፋ ቆርጠን የነበር ነው፣ በጨለማ የምንመላለስ የነበርን ዛሬ አዲስ ሰው ሁነን እንደገና የቀድሞ ህይወታችን ስናስብ እንዴ ዛሬ ነው የተወለድኩት፣ ዛሬ ነው ሰው መሆኔን ያወቅኩት ብለን ያለን ሰዎች ነን። ስለዚህ እኛ ገዳማችን ወይም አባታችን የሚነካ ሰው ባለደማችን ነው፣ በቃ አጠቃላይ ማለት ነው። አባታችን ወይም ገዳማችን መንካት አትችሉም። እናንተ ካልፈለጋችሁ አለማመን መብታችሁ ነው። አለማመን መብታችሁ ነው እንጂ መንቀፍ አይቻልም። ስለዚህ ማንም በስማቸው በነገደ አባታችን እንዲያርጋችሁ ሰገዳችሁ፣ ለምንድን ነው ታዲያ በፎቶአቸው ሰገዳችሁ የምትይን? በፎቶ መስገድና ወይም እነዚያ የሚያጭበረብሩና የሚነግዱ ይለያያሉ። እኛና እነሱ እንለያያለን። እነሱን ምከሪ፣ ወይም አንቺ ጎበዝ ከሆንሽ መልካም ሰው ከሆንሽ ለሚመለከተው ለገዳሙ አባል ለሚመለከተው ማመልከትና ያ ሰው የሚመለከተው ሰው ሂዶ እንዲያስቆሙ ማድረግ። ነገሩ አያቆሙም። የወንቅ እሸት ነገር ይጣፍጣቸዋል፣ የአባ ዮሐንስ ነገር ይጣፍጣቸዋል። ምክንያቱም እነሱ ዳቢሎስ ነው ያደረባቸው። ስለዚህ እህታችን እውነቴን ነው እውነቴን ነው ብለሻል። ለምን ስለሚሰገድላቸው እኛና ሌሎቹ እኩል ነን። እዚህ ጋር አጣሪ፣ እኛ አልሰገድንም፣ ፎቷቸው አለን፣ አሳጥበን ይዘናል። በረከታቸው እንዲያድርብን። እንዴ እናንተ ምን ሆናችሁ ነው? እንደው አንድ ምሳሌ እስኪ ሁላችሁም በስብከት ላይ ክርስቲያን የሆነ ሁሉ ስብከት መቼም ሳይሰማ አይቀርም። መደማመጥ የለም፣ በህሊናችን ቀርጸን አንዘውም እንጂ። ኤልያስ ለኤልሳ ምንድን ነው ያደረገለት? መጠምጠሚያውን ሲያርግ መጠምጠሚያውን ወረወረለት አደለ የተባለው? መጠምጠሚያውን ሲወረውርለት ተቀበለ፣ በረከት ሰጠው፣ ባህሩንም ዮርዳኖስ ባህርን ከፈለ ብለው ሰብከውና ለአባቶቻችን አይደለ? እሺ ዛሬ አባ ዮሐንስ እንደው ዛሬ በስጋ ህይወት ስጋ ለብሰው ስላያችኋቸው ነው እንደዚህ እንደው ዝም ብላችሁ በዘፈቀደ እየተጓዛችሁ እንደዚህ መከራ የምታበሏቸው? እስኪ እንማር። ለምን ምን ብዬ ልናገር? ለምን አስመሳዮች እንሆናለን? እግዚአብሔር ይህን ሁሉ ታምር እያሳየን በአባታችን ላይ ለምን በዋዛ ፈዛዛ ጊዜያችን እናሳልፋለን? ስለዚህ እኔ ምንም ብዙ መናገርም አልችልም። ያው ብዙ ጊዜ ተናግረ ነው ያለፈ ነገር ስለሆነ መደጋገም ነው የሚሆነው እና እኛ ድሮ አባቶቻችን ያደረጉትን አንረሳም። ዛሬም እግዚአብሔር የእነሱን ምሳሌ አድርጎ አባ ዮሐንስን ሰጥቶናል። ጸሎታቸው፣ እንባቸው 24 ሰዓት ቆመው ደከመኝ አይሉ እኛም በጸሎት እያሰቡ ያሉ አባት ናቸው። እንወዳቸዋለን፣ እናከብራቸዋለን። ስግደት ምናምን አምልኮት ለምትሉት ደግሞ እግዚአብሔር ሲፈቅድ ማንም አይወስድባቸውም፣ ማንም አይወስድባቸውም። ያኔ እናንተ ባትኖርም ያው የልጅ ልጆቻችሁ ናችሁ የሚያመሰግኑኝ፣ እናንተ ክዳችሁኛል፣ እናንተ አልገባችሁም፣ አልተረዳችሁም ብለዋል። በእርግጥ አባ ዮሐንስ።
ስለዚህ ያ ነገር ደግሞ እናንተ ዛሬ የተመኛችሁላቸው ወደፊት አይቀርም። አሁን ግን እያደረግን አይደለንም፣ አላደረግንም። እንወዳቸዋለን፣ እናከብራቸዋለን። በቃ ከእናት ከአባቶቻችን በላይ እንወዳቸዋለን፣ እናከብራቸዋለን። ምንጊዜም ቢሆን ያን የዳነበትን ያረሳ ልጁን አንሺው ምጡን እርሺው። ምጥ በተያዝን ጊዜ ምነው ባላረገዝኩ ምነው በቀረብኝ ልንል እንችላለን። አሁን እኛም ከዛ ከበሽታችን ከወጣን በኋላ እንረሳለን። አዎ እኛ ሰዎች አይደለን? ያንን ያለፍነውን መከራ ረስተን ዛሬ ተመልሰን ገዳሙንና ወይም አባ እንዲህ አልቅሰው መከራ አይተው እግዚአብሔር መርጧቸው ራሳቸውን መስዋዕት በማድረጋቸው እኮ ነው የተመረጡት። እንደኛ ወላዋይ በመሆናቸው ነው እንዴ? አይደለም። እኛ እንደኛ አስመሳይ ስለሆኑ አይደለም። ራሳቸውን ፍጹምነት አድርገው ነው እግዚአብሔር መርጦ ወደኛ የላካቸውና ታሪክ የሰሩ። ስለዚህ እኛ ደግሞ ያንን በእሳቸው ምክንያት ገዳሙን መስርተው እሳቸው ላይ እግዚአብሔር አምላክ መንፈስ ቅዱስን አሳድሮ በእሳቸው ላይ ሆኖ እግዚአብሔር ይህን ድንቅ ስራ ሰርቶ ለእኛ የመዳን ምክንያት ሆነውናል። ስለዚህ እንወዳቸዋለን። ደግሞ የወጣንበትን ረስተን እሳቸውን ወቀሳ አንገባም። እናከብራቸዋለን፣ እንወዳቸዋለን። ምክንያት ናቸዋ። የእግዚአብሔር መልእክተኛ ምክንያተ ድነት ስለሆኑ እሳቸው እንወዳቸዋለን። ከእናት ከአባት አስበልጠን ወደ ኢትዮጵያ ስደት ላይ ነን ያለ ወደ ኢትዮጵያ ስናስብ ወንቅሸትና አባ ዮሐንስ ናቸው በአይናችን ላይ የሚመላለሱት ማለት ነው። እንግዲህ ወደዳችሁም ጠላችሁ ለምን የምናስበው ያን የጨለማ ህይወት በተለይ በስደት ላይ ለአመታት ወይ በሽታችን አናቅ ወይ ምን አናቅ፣ ልጅነት አለ፣ በዛ ላይ ብዙ ነገሮች አሉ። እንደው በደፈናው ጉዞ ወይ እንጸልይ አዛብ ምድር ጸሎታችን አይሰማም እንላለን፣ ወይ እንጾም ጾም የለ ወይ ምን የለ፣ እንደው ጭልም ያለ ህይወት የሚታየን ሀገራችን ገብተን ምንም አለም ጸለይንም ምንም አለም ቤተክርስቲያን ሄድንም ሀገራችን እስከምንገባ እንጂ በባዕድ ሀገር በአሕዛብ ምድር ላይ እግዚአብሔር አለ ይሰማና ብለን እንደማንጾምና እንደማንጸልይ ብዙዎቻችን እርግጠኞች ነን። የምናስበው ሀገራችን ብቻ ገብተን። ስለዚህ ያ ነገር ደግሞ ብዙ አመታትም በዛ ጨለማ ውስጥ ብንመላለስም አሁን ግን እንደኔ የብዙዎች ታሪክ የተቀየረ ነው። ወንቅሸት ብዙዎቻችን ከጨለማ ወጥቷል። ስለዚህ ይሄ ነገር ያልተወደደ ይሄ ነገር ያልተከበረ ማንም ይከበር? አላመለክንም፣ አልሰገድንም። ግን እጅጉን በስጋ ከወለዱን እናት አባቶች፣ እህት ወንድሞች በመንፈስ ቅዱስ የወለዱን ልዩ ቅዱስ አባት የበረሃው መናኝ እግዚአብሔር ብቻ እኛ ብቻ ሳይሆን አይተናቸው የምንቀር ያላየ ትውልድ እንዲያቸው እስከ ዕለተ ምጽአት ያኑራቸው። በቃ አሁን ምንም አያስፈልግም ለሳቸው። እስከ ዕለተ ምጽአት እሱ ምንም አያልቅበትም አይደለ? ምን ያልቅበታል? እስከ ዕለተ ምጽአት ብቻ ያኑራቸው። ምንም አንመኝም ሌላ ከዚህ በኋላ እና ይሄን እላለሁ። ውድ የትጋት ልጆች ሰላማችሁ ይብዛ። እንግዲህ እንዳልኳችሁ አለ በጣም ብዙ ምስክርነት አለ። እህታችን ውለታና ከጨረሰችው እሰየው ተመልሳ ገብታ ትጨርስ። ካልሆነ ደግሞ ነገ ማታ ላይ እኔ free time ስለሚኖረኝ ነገ ማታ መግባት እችላለሁ። ሰላማችሁ ይብዛ። መልካም ቆይታ።